እንሰግዳለን። ማረን። የጠፉ በጎችን አሳቢ፣ ቸር አባት ፍጥረትን ሰብሳቢ፣ ያዳንከን በደም ሞተህ መቼም አትተወንም ጨክነህ፣ መቼም አትተወንም ጨክነህ፣ መቼም አትተወንም ጨክነህ፣ መቼም አትተወንም ጨክነህ፣ ሕዝቤን አትተወውም ጨክነህ። ማረን እንላለን፣ ማረን እግርህ ስር እንሰግዳለን። ማረን። ሲታወክ ዓለም በፈተና፣ ሲረበሽ በሚያስፈራው ዜና፣ እናልቅስ እንውደቅ በፊትህ፣ ማረን ያድናል ምሕረትህ። መቼም አትተወንም ጨክነህ፣ መቼም አትተወንም ጨክነህ፣ መቼም አትተወንም ጨክነህ፣ መቼም አትተወንም ጨክነህ። በዓይኑ ፊት ደስ ያለውን ያላደረገ በፊትህ ንጹሕ የሚባል በአንተ ዘንድ ወዴት ነው? ሁሉም ሰው በራሱ መንገድ ሄደ፣ እንዳሻው ልቡ እንደወደደ። ሁሉም ሰው በደለ፣ አንድም ጻድቅ የለም። ከምሕረትህ ውጪ መድኃኒት የለም። አንጻን በምሕረትህ በደምህ እጠበን፣ ማረን ይቅር በለን። የሰማያት ዳርቻ ሰሪ፣ የምድር ሁሉ ፈጣሪ፣ አንተ አይደለህም ወይ እግዚአብሔር ኤልሻዳይ? አንተ አይደለህም ወይ እግዚአብሔር
ኤልሻዳይ?
ያለው ይራራልኛል። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አምናለሁ። አምላኬ በማደሪያው ያለው ይራራልኛል አምናለሁ። የተስፋውን ቃል አስቦ ሊፈጽመው እስኪነሳ፣ የምድሬን ኃጢአት በደል ይቅር ብሎ እስኪረሳ፣ ክብሩን ዳግም እስኪመልስ በቅዱሱ ማደሪያው አላቆምም ክርክሬ እስኪነሳ ከስፍራው። የሚሰማ፣ የሚመልስ፣ የሚምር ነው የሚራራ፣ የሚምር ነው የሚራራ። በጎነቱ እጅግ ብዙ፣ በሞገሱ የተፈራ፣ በሞገሱ የተፈራ፣ ቸርነቱ ስለሌለ በምድር እንዲሆን በሰማይ፣ በምድር እንዲሆን በሰማይ አንዲቷም ቀን አታልፍብኝ የአምላኬን ፊቱን ሳላይ፣ የአምላኬን ፊቱን ሳላይ።
수영이가 좋아하는 랜덤 게임.
እግዚአብሔር የተባረከ የተመሰገነ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁን። ፕሮግራማችንን በዚህ የንስሐ ዝማሬ አብረን ጀምረናል። ለጌታ አሁን ደግሞ በአጭር ጸሎት አሳልፈን ሰጥተን ወደሚቀጥለው ፕሮግራም እንሄዳለን። እስካሁንም በጸሎት ላይ ነበርን። እንግዲህ ጾም ጸሎት የሰባተኛው ቀን የጾም ጸሎት ቀናችን ነው። ዛሬም እግዚአብሔር እንዳለን እንሆናለን። ጊዜውን ለጌታ አሳልፈን እንስጥ፣ እንጸልይ። በጌታ በኢየሱስ ስም አነባለሁ። አሁን በነበረን ጸሎት ውስጥ ወደ ውስጤ የመጣ ቃልና የጸለይንበት ነው። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ቸርነቱን በሕያዋንና በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን። ቸርነቱን በሕያዋንና በሙታን ላይ አልተወም ይላል። የእግዚአብሔር ምሕረት ቸርነት በሕያዋንና በሙታን ላይ የእግዚአብሔር ቸርነት ይገለጣል ማለት ነው። እግዚአብሔር ምሕረቱ ቸርነቱ በሙታን ላይ እንኳ፣ በሞቱት እንኳ እነሆ በቅሬታው ላይ አልፎ ኪዳኑን አስቦ ቃሉን አስቦ እግዚአብሔር ትውልድን ይባርካል። ውለታ የማይረሳ፣ ቃል ኪዳኑን የማይጥል፣ ኪዳኑ የማይሰበር፣ ቃሉ የማይሻር እግዚአብሔር ለዘላለም በዙፋኑ ላይ ነው። ክብር ለእግዚአብሔር ይሁን። እንጸልያለን። ቸር ነህና ምሕረትህ ለዘላለም ነውና ቸርነትህን በሕያዋንና በሙታን ላይ አልተውክምና እግዚአብሔር ሆይ በኑኃሚን በሩት እግዚአብሔር ሆይ በሞቱት ላይ እንኳ እንደገና ልትቀጥል፣ እንደገና ዘር ልታነሳ፣ እንደገና እግዚአብሔር ሆይ ስም ልታስነሳ፣ በሩት በኩል እግዚአብሔር ሆይ እነሆ ኑኃሚንን እነሆ ልትጎበኝ፣ ዘመኗን ልታድስ ጉብኝት ያደረግክላት፣ ከስብራት ከሐዘን እግዚአብሔር ሆይ ከማራነት ኑኃሚንን ያወጣሃት፣ እግዚአብሔር መጎብኘትን የምታውቅ፣ የዮሴፍን አጥንት መጎብኘትን ይጎበኛችኋል፣ ነገር ግን በዛን ጊዜ አጥንቴን አስቡ እንዳለ እግዚአብሔር እንደተናገረው፣ ዮሴፍ ባይኖርም የተናገረው ነገር ግን ሆኖ እስራኤል ተጎበኘ፣ የዮሴፍም አጥንት ታሰበ። እግዚአብሔር አጥንትን ትጎበኛለህ፣ አስከሬንን እንኳ አጥንትን እንኳ በጉብኝት ሰዓት እግዚአብሔር አውጥተው በዛን ሰዓት እንደታሰበ ይዘው እንደሄዱ ከተጎበኘው እነሆ ካለው ሕዝብ ጋር አጥንቱም ታስቦ እንደወጣ ይናገራል ቃሉ። እግዚአብሔር፣ እግዚአብሔር፣ እግዚአብሔር ቀድሞ በሕይወት እያለ የተናገረው የዮሴፍ ቃል እንደተፈጸመ፣ እግዚአብሔር አስከሬን ነው ብለህ እንዳልተውከው አጥንቱ እንደታሰበ እንደተጎበኘ፣ የእስራኤል አምላክ በክርስቶስ ኢየሱስ በአዲስ ኪዳን የእኛ አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም መታደስንና መጎብኘትን በሕይወትና በዘመናችን ሕያው ሆነን ሳለን የሕያው አምላክ ሕያው ቅዱስ የቃል ኪዳን ጉብኝትህ በኢየሱስ ክርስቶስ በኩል እንዲያገኘን ቤተ ክርስቲያን በዚህ በሦስቱ ሳምንት በላክልን ቃል ራሷን በማየት በመሰናዳት በጾም በጸሎት በቃል ውስጥ ራሳችንን እየመዘንን እየፈተሽን በፊት እየጮህን አለን። ዛሬ ልባችን ሞልቶ ደስ ብሎት በሰባተኛውም ቀን ቃል ኪዳናችንን በፊትህ ልናድስ በዚህ ቀን በፊትህ ቆመናልና አምላካችን ቅዱስ እግዚአብሔር በደሙ ቃል ኪዳን ውስጥ ስርዓቱን እንድትፈጽምልን በመንፈስ ቅዱስ ይህ ከአንተ ጋር ቃል የምንገባበት የመታደስ ጊዜ፣ የቃል ኪዳን መታደስ ጊዜ፣ የቃል ኪዳን ማደስ ጊዜ፣ የኪዳን እድሳት፣ የኪዳን እድሳት፣ የቃል ኪዳን እድሳት፣ የቃል ኪዳን እድሳት በመንፈስ ቅዱስ በዚህ ሰዓት በዚህ ጊዜ ስርዓቱ እንዲከናወንልን በኢየሱስ ክርስቶስ ደም በኩል መንፈስ ቅዱስን ጠራ። ሰማይ ሰማያት እንዲከፈቱ፣ የሰማይ በሮች በላያችን በትይዩ በደሙ ቃል ኪዳን እንዲከፈትልን፣ ስምህን እንድታከብረው፣ የሞቱትን አጥንቶች የዮሴፍን አጥንት ያሰብክ እነሆ ቸርነትህን ከሕያዋንና ከሙታን ጋር አልተውክምና ዛሬም በሕያው ቅዱስ በአዲስ ኪዳን ሕያው ቸርነት እንድታስበን እንድትጎበኘን ሰማይ በፊታችን እንዲከፈት በማስታረቁ በክርስቶስ የመስቀል ሥራ በፈሰሰው ንጹሕ ደም በኩል መንፈስ ቅዱስ ይሄን ስርዓት ዛሬ በመካከላችን እንዲፈጽም መንፈስ ቅዱስን ሾመናል። ይህን ጊዜ፣ ይህች ቀን፣ ይህ ወር፣ ይህ ቀን ከቀኖች ተለይቶ የተባረከ ይሆን ዘንድ የተባረከው ተስፋችን ክርስቶስ ዛሬ እኛን ከአንተ ጋር በኢየሱስ ክርስቶስ ስም ቃል ኪዳናችንን በማደስ ከፈቃድ ጋር የምንስማማበት፣ ከጠላት ከዲያብሎስ ከስጋ ከክፉ ድብልቅና ከተደባለቅነው ከተቆረኛኘነው ነገር የምንፋታበት፣ ከአንተ ጋር በኢየሱስ ስም እንደገና ኪዳናችንን የምናድስበት፣ ከውድቀት የምንነሳበት፣ ከጥፋት የምንመለስበት፣ እግዚአብሔር በእኛና በአንተ መካከል ያለው የትኛውም አይነት ስብራትና በደል፣ ኃጢአት መጋረጃና እንቅፋቶች ሁሉ ዛሬ እንዲወገዱ የመስቀሉን ቃል የታረደውን በግ ስለ ኃጢአታችን መስዋዕት የሆነውን በጉን ይዘን ይህንን የቃል ኪዳን ደም ይዘን በፊት ቆማለች ቤተ ክርስቲያን። የቤተ ክርስቲያን ራስ ሆኖ ቤተ ክርስቲያንን በመሰረትክበት በቃል ኪዳኑ በልጁ ስጋ ሞት በፈሰሰው ደም በኩል ዛሬ ቤተ ክርስቲያን ራስና መሰረት ክርስቶስን እንድታከብረው፣ ደሙን እንድታፈራው፣ እንድታከብረው፣ ለዚህ የላከው ሰራተኛ መንፈስ ስርዓቱን እንዲፈጽምልን፣ ሰማይ እንዲቀበለን፣ በደሙ በኩል ፍሬ እንድናፈራ በኢየሱስ ስም ስልጣን ጸለይን። በዚህ ጊዜ አጋንንቶች እግዚአብሔር አምላኬ ስራቸው የፈረሰ ቀናተኞች፣ በቀልተኞች፣ ከአንተ ጋር መስማማታችንን መመለሳችንን የማይወዱ፣ በዚህ ጊዜ የሚጧጧፉበትን እነሆ እግዚአብሔር ሆይ እሳታቸውን የሚያነዱበትን እነሆ ነገራቸውን እየቆሰቆሱ እግዚአብሔር ሆይ እነሆ የሚቋቋሙበትን የጨለማውን እሳት መቆስቆስ የዚህን የጨለማ ዓለም ገዢ ክፋትና ኃይል በኢየሱስ ክርስቶስ የመስቀል ኃይል ጉልበቱን አሁን አደቀቅን። ከሰማይ በወረደው አለ ስልጣን ፈጨነው በኢየሱስ ክርስቶስ ስም። እነሆ ጌታዬ፣ እነሆ ዛሬ ኢየሱስ ጣልቃ እንዳይገባ በዚህ ስርዓት ላይ የንስሐ ፍሬ እንዳናፈራ፣ እግዚአብሔር ሆይ ከአንተ ጋር ታርቀን በመስመር ውስጥ እንዳንገባ፣ እግዚአብሔር ሆይ እስከ ዛሬ የተዋጋ ዛሬ በዚህ ንስሐና መደምደሚያ እድሳት ላይ ኃይል እንዳያደርግ በሰማይ በምድር ኃይል ባለበት በክርስቶስ መስቀል ጉልበት ጉልበቱን አፈረስን። በእግዚአብሔር ቁጣና ፍርድ እሳትና ሰይፍ ቆረጥነው። በኢየሱስ ደም ክሩን በጠስነው። በኢየሱስ ስም ምድጃና መስዋዕቱን ኃይሉን ቃሉን በመስቀል ኃይል አደቀቅን። በላይ በሰማይ በታች በምድር እግዚአብሔር ሆይ በሰማይና በምድር ስልጣን ተሰጠኝ ባለው በሰማይ በምድር ሁሉም በሚችል አምላክ ቃል ስልጣን አሰርነው። እስካሁን እስከ ዘለዓለም በዘላለም ቃል ኪዳን ቃል በመንፈስ ቅዱስ ስራ ዘመን፣ በቤተ ክርስቲያን ዘመን፣ በጥሪያችን በአገልግሎታችን ዘመን፣ በሕይወት ዘመናችን እስከ ክርስቶስ መምጣት ቀን ባለው ዘመን ላይ እንዳይንቀሳቀስ በቅናት በበቀል በክፋት እነሆ እግዚአብሔር እንዳደረግን እያደረገ በሚገዳደርበት ተግዳሮት ላይ ዛሬ እግዚአብሔር ክንድ ለዘላለም እንድትገለጥበት ሾመንሃል፣ ጠርተንሃል። አቤቱ ስምህን አክብረው። ቤተ ክርስቲያንን ያጎሰቆለ፣ ሕዝብህን ያጎሰቆለ፣ ጥሪ ቅባትን ያጎሰቆለ እግዚአብሔር ሆይ አጎሳቋይ፣ እግዚአብሔር ሆይ ተቃዋሚ፣ እንቅፋት፣ ተግዳሮት፣ እግዚአብሔር ሆይ ተመሳስሎ ተፈታትኖ የሚገዳደር በውስጥ የሆነ በውጭ የሆነ በኢየሱስ ክርስቶስ ስም ስልጣን የተፈጨ ይሁን። በአለት ጉልበት የደቀቀ ይሁን። በደም ኪዳን ኪዳኑ የፈረሰ ይሁን። በስም ስልጣን ገስጸናል። በቃል ስልጣን አስረናል። ምሕረተ ኪዳንህ ስርየተ ደምህን ይዘን ዙሪያችንን በእሳትህ በቃል ኪዳን ደምህ በኢየሱስ ክርስቶስ ስም ታጥረን ትቀጥረን ዘንድ ለቃል ኪዳን ጥበቃ ለቃል ኪዳኑ አገልጋይ ለመንፈስ ቅዱስ ራሳችንን አሳልፈን ሰጠን። በኢየሱስ ክርስቶስ ስም መንፈስ ቅዱስ ተረከብ፣ አገልግለን። አንተ የወደድከውን ታደርግ ዘንድ ራሳችንን ላንተ ሰጠን። ራሳችንን በእግዚአብሔር ቃል ቀደስን፣ በክርስቶስ ደም ቀደስን። ቀኑን እነሆ ሰዓቱን፣ ጊዜውን፣ ስፍራውን በክርስቶስ ደም አሁን እግዚአብሔር በደም ሕያው ቅዱስ ደም እንዲቀድሰው ሁሉን ነገር ሁሉን ቻይ በደም በኩል ቀድሰህ በመንፈስ ኃይል እንድትንቀሳቀስበት ጊዜውን ላንተ አሳልፈን ሰጠን። ኃይለኛውን አሰር፣ ቂመኛ በቀለኛውን በቃልህ አሰር። በደም በኩል እጅ እንዲዘረጋ እግዚአብሔር በሩ እንዲከፈትልን ለምነናል። ቀሪ ጊዜያችንን ባርክ፣ አስተምረን፣ ተናገረን። ይህን ስርዓት መንፈስ ቅዱስ ሙሉ በሙሉ ተረከበው። በኢየሱስ ጌታ ድንቅ ስም አሜን። እግዚአብሔር ይመስገን። ዛሬ አጭር ትንሽ ቃል ተናግሬ በሶስቱ ተከታታይ ትምህርቶች ላይ ቅድመ ተሐድሶ ዝግጅት ክፍል 1፣ ክፍል 2፣ ክፍል 3 ሳምንት አጠናቀናልና በሶስት ክፍለ ጊዜያት የመጣውን ቃል በሰባት point ጨምቀን በእነኛ ነገሮች ላይ በእግዚአብሔር ፊት የማስ እና የአብሮ ንስሐ ጊዜ እንወስዳለን። በግል እነኚህ 6 ቀናቶች እግዚአብሔር በሰጠን ቃል ራሳችንን እያየን ቤተ ክርስቲያንን፣ አብያተ ክርስቲያንን፣ ምድርን፣ ትውልድን፣ ዓለምን ሁሉ በሚዳስስ እግዚአብሔር በሰጠን የጸሎት መለቀቅና የጸሎት መንፈስ በንስሐ ራስን በማዋረድ ራስን በማየት በጌታ ፊት ቆይታ አድርገናል። እግዚአብሔር የተመሰገነ ይሁን። አሁን ደግሞ ዛሬ ከእግዚአብሔር ቃል አጭር አይተን አጠቃላይ ደግሞ ከታዳሚዎቻችን ከሚሰሙን አድማጮቻችን ጋር የጋራ ማጠቃለያ ንስሐ እንደመድማለን ማለት ነው። የንስሐውን ርዕስ በ point እናስቀምጥና በዛ ላይ ጠቅለል አድርገን በንስሐ ጸሎት እንጨርሳለን። ጌታ የተባረከ ይሁን። ሁለተኛ ዜና ምዕራፍ 29 ላይ ከእግዚአብሔር ቃል አነብና አጭር ነገር ተናግረን እንጨርሳለን። ሁለተኛ ዜና 29 ከ1 እስከ 18 አነባለሁ። በጌታ ስም አነባለሁ። ሕዝቅያስም የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ። በኢየሩሳሌም 29 ዓመት ነገሰ። እናቱም የዘካርያስ ልጅ አቡ ትባል ነበር። አባቱም ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። በነገሰም በመጀመሪያው ዓመት በመጀመሪያው ወር የእግዚአብሔርን ቤት ደጆች ከፈተ። የእግዚአብሔርን ቤት ደጆች ከፈተ ይላል። ይህ የእግዚአብሔር ቤት አንደኛ ደጁ ከፈተ ሲል ይሄ ንጉሥ ሕዝቅያስ የተዘጋ ደጅ ነበር ማለት ነው። የተዘጋ ደጅ ስለነበረ ያውም የእግዚአብሔር መቅደስ የእግዚአብሔር ቤት ደጅ ተዘግቶ ስለነበረ ይህ ንጉሥ በነገሰ በመጀመሪያው ዓመት ያደረገው ወደ ሃይማኖታዊው ስርዓት መጥቶ ወደ መንፈሳዊ ነገር ውስጥ መጥቶ የተዘጋ ደጅ ነበረና የመጀመሪያ ስራው አንደኛ የተዘጋ የእግዚአብሔር ቤት ደጆች ከፈተ ይላል። ቀጥሎ አደሳቸው። ካህናቱንና ሌዋውያንን አስመጣ። በምስራቅ በኩል ባለው አደባባይም ሰበሰባቸው። እንዲህም አላቸው፣ ሌዋውያን ሆይ ስሙኝ፣ ተቀደሱ፣ የአባቶቻችሁን አምላክ እግዚአብሔርን የእግዚአብሔርን ቤት ቀድሱ፣ እርኩሱን ነገር ሁሉ ከመቅደሱ አስወግዱ። አባቶቻችን ተላልፈዋል፣ በአምላካችን በእግዚአብሔር ፊት ክፉ አድርገዋል፣ እርሱንም ትተዋል። ፊታቸውንም ከእግዚአብሔር መኖሪያ መልሰዋል፣ ወደ እርሷም ጀርባቸውን አዙረዋል። ደግሞም የወለሉን ደጃፍ ቆልፈዋል፣ መብራቶችንም አጥፍተዋል። በመቅደሱም ውስጥ ለእስራኤል አምላክ አላጠኑም፣ የሚቃጠለውን መስዋዕት አላቀረቡም። ስለዚህም የእግዚአብሔር ቁጣ በይሁዳና በኢየሩሳሌም ላይ ሆነ። በዓይናችሁም እንደምታዩት ለድንጋጤ፣ ለመደነቂያ፣ ለመዘበቻ አሳልፎ ሰጣቸው። እነሆም ስለዚህ አባቶቻችን በሰይፍ ወደቁ፣ ወንዶችና ሴቶች ልጆቻችን፣ ሚስቶቻችን ተማረኩ። አሁንም የቁጣው ጽናት ከኛ እንዲመለስ ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ አስቤያለሁ። ልጆቼ ሆይ፣ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። ጌታ በኢየሱስ ስም በእግዚአብሔር ቃል ላይ ጌታ ይገስጽ። በእግዚአብሔር ቃል ላይ ረብሻ የሚያመጣ በክርስቶስ ስም የተገሰጸ ይሁን። በእግዚአብሔር ቃል የታሰረ ይሁን። እግዚአብሔር ሆይ አንተ አሳልፈህ የሰጠው የቁጣ እንግዲህ ይላል፣ ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቼም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ፣ ቸል አትበሉ። ሌዋውያኑ ከቀዓት ልጆች የአሜሲ ልጅ መሐትና የአዛርያስ ልጅ ኢዩኤል፣ ከሜራሪም ልጆች የአብዲ ልጅ ቂስና የአይልኤል ልጅ አዛርያስ፣ ከጌድሶንም ልጆች የዛማት ልጅ ዮካና የዮአክ ልጅ ኤደን፣ ከኤላጳፍንም ልጆች ሽምሪና ይኢኤል፣ ከአሳፍም ልጆች ዘካርያስና መታንያ፣ ከኤማንም ልጆች ይሂኤልና ሰማኢ፣ ከኤዶታም ልጆች ሸማያና ኡዝኤል ተነሱ። ወንድሞቻቸውንም ሰብስበው ተቀደሱ፣ በእግዚአብሔር ቃል እንደመጣው እንደ ንጉሡ ትእዛዝ የእግዚአብሔርን ቤት ያነጹ ዘንድ ገቡ። ካህናቱም ያነጹት ዘንድ ወደ እግዚአብሔር ቤት ወደ ውስጡ ገቡ። በእግዚአብሔርም መቅደስ ያገኙትን እርኩስ ነገር ሁሉ ወደ እግዚአብሔር ቤት አደባባይ አወጡት። ሌዋውያንም ወስደው ወደ ሜዳ ወደ ቄድሮን ወንዝ ጣሉት። በመጀመሪያው ወር በመጀመሪያው ቀን ይቀደሱ ጀመር። በዚያውም ወር በስምንተኛው ቀን ወደ እግዚአብሔር ቤት ወለል ደረሱ። የእግዚአብሔርንም ቤት በ8 ቀን ቀደሱ። በመጀመሪያው ወር 16ኛው ቀን ፈጸሙ። ወደ ውስጥም ወደ ንጉሡ ወደ ሕዝቅያስ ገብተው የእግዚአብሔርን ቤት ሁሉ ለሚቃጠል መስዋዕት የሚሆነው መሠዊያና ዕቃውንም ሁሉ የገጹንም ኅብስት ገበታና ዕቃውን ሁሉ አንጽተናል። ንጉሡም አካዝ ነግሶ ሳለ በመተላለፍ ያረከሰውን ዕቃ ሁሉ አዘጋጅተናል፣ ቀድሰናልም። እነሆም በእግዚአብሔር መሠዊያ ፊት ሆነዋል አሉት ይላል። ክብር ለእግዚአብሔር ይሁን። ዛሬም እንደ እግዚአብሔር ቃል እንደመጣው በ3 ሳምንቶች ውስጥ እግዚአብሔር ራሳችን እንድናይ በሰባት point ኦች ውስጥ ሰፋ ባለ ነገር አስተምሮናል። ስለዚህ ዛሬ ይሄ የእግዚአብሔር ቃል እንደሚለን ከእግዚአብሔር ጋር የቃል ኪዳን መታደስ እናደርጋለን። ስለዚህ የቃል ኪዳን እድሳት በሚል ርዕስ እግዚአብሔር ፊት የጣልነውንና ያጠፋነውን የሰበርነውን ቃል ኪዳን እደሳ እናደርጋለን። ድብልቅ ሆኖ እስከ ዛሬ እግዚአብሔር የወቀሰበትን ነገር ቃል ኪዳኑን እናፈርሳለን። እግዚአብሔር ያልወደደውን የወቀሰንን እሱን አፍርሰን ዛሬ ከእግዚአብሔር ጋር ቃል ኪዳን እድሳት የምናደርግበት ጊዜ ነው። በፊቱ ያልወደደውን የተወቀስንበትን ወቀሳ የተናገረውን በፊቱ ቀብረን ስንጸልይ ቆመናል። ዛሬ በእውነት በሰሞኑ ጸሎቶች እጥብ ብሎ ወንዝ ወይም ዝናብ ኃይለኛ ዶፍ ወርዶ ምድርን እንዳጠበ ያን ያህል እኔ ውስጤ በጣም እጅግ የክርስቶስ ጽድቅ የደሙ ኃይል ገባኝ። በጣም በጣም በውስጤ ደስተኝነት ተሰማኝ። ለብዙ ጊዜ እንደምታውቁኝ ጾም ጸሎት ሳውጅ ምን ሆንሽ እስክባል ጥቁር ልብስ ነበር የምለብሰው፣ በጣም ሀዘንተኛ ሆኜ። አሁን ዛሬ በሰባተኛው ቀን ግን ውስጤ ደስታ ስለተሰማው የክርስቶስን ጽድቅ በክርስቶስ ጸድቀን የለበስነው ነጩን ልብስ ምልክት ያድርግልኝ ብዬ ነጭ ለብሼ ውስጤ በሱ እንደ ነጻ እንደ ጸዳ ውስጤ ደስተኛ የሆነበትን ለምልክት በእንደዚህ አይነት ሁኔታ ቀርቤያለሁ። ይሄ የኔ የውስጥ እግዚአብሔር ያስቀመጠው ደስታዬ ነው። ደስታውን ተካፈሉት። የመንፈስ ቅዱስ ደስታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ እድሳት ነው፣ የቃል ኪዳን እድሳት ነው የምንለው። እንደምናየው ግልጽ ነው። ይህ የእግዚአብሔር ሰው፣ ብዙ ወደ background አልገባም፣ እቸኩላለሁ። ሕዝቅያስን የምናውቀው ነው። ሕዝቅያስ በነገሰ በመጀመሪያው ጊዜ እንደ አባቶቹ እንደ ዳዊት ቅን ነገር አደረገ ነው የሚለው። ቅን ነገር ነው ያደረገው። እንደ አባቱ እንደ አካዝ ሳይሆን እንደ ቀደምት አባቶች እንደ መልካሙ ምሳሌ የሚሆኑ እግዚአብሔርን ከፈሩና እንደ እግዚአብሔር ቅን ነገር አደረጉ ከሚላቸው ወገን ነው ሕዝቅያስ። እና ምን አደረገ? የእግዚአብሔር ቤት መቅደስ በአባቱ የእግዚአብሔርን ደጅ መቅደስ ከፈተ ይላል። ከፈተ። የእግዚአብሔር ቤት መቅደስ በአባቱ በአካዝ ዘመን አባቱ መቅደሱን ምን ብሎታል? ዘግቶታል። መቅደሱን አርክሷል። አባቱ አካዝ ነግሶ በነበረበት ጊዜ የተሰራ ስራ ነበረ፣ እግዚአብሔር ያዘነበት፣ የመቅደሱ ደጅ የተዘጋበት፣ የተቆለፈበት፣ መቅደሱ የረከሰበት፣ እግዚአብሔር ያዘነበት እንደዛ አይነት ነበረ። ከሱ በፊት የነበረው የሕዝቅያስ አባት አካዝ ማለት ነው። እንደዚህ ነው የሚለው። እሱን ለመናገር እዚሁ ሁለተኛ ዜና 28 ቁጥር 22 ጀምሮ እንዲህ ይላል። ይህም ንጉሥ አካዝ በተጨነቀ ጊዜ እግዚአብሔርን መበደል አበዛ። ለመቱትም ለደማስቆ አማልክት የሶርያን ነገስታት አማልክት ረድተዋቸዋልና እኔን ይረዱ ዘንድ እሰዋላቸዋለሁ ብሎ ሰዋላቸው። ነገር ግን ለእሱና ለእስራኤል ሁሉ እንቅፋት ሆኑ። አካዝም የእግዚአብሔርን ቤት ዕቃዎች ሁሉ ወስዶ ሰባበራቸው። የእግዚአብሔርን ቤት ደጅ ቆለፈ። በኢየሩሳሌም ማዕዘን ሁሉ መሠዊያ ሰራ። በይሁዳም ከተሞች ሁሉ ለሌሎች አማልክት ያጥን ዘንድ የኮረብታ መስገጃዎች አሰራ። የአባቶቹን አምላክ እግዚአብሔርን አስቆጣ ይላል። አስቆጣ፣ ደጃፍ ዘጋ። የእግዚአብሔርን ቤት ደጅ ዘጋ፣ ደጅ ቆለፈ፣ መሠዊያን ሰራ፣ አመለከላቸው። ለሶርያ አማልክቶች ይረዱኝ ዘንድ ብሎ የሚረዳውን አምላክ ጥሎ እንደገና ለማይሆኑ፣ ለማይረዱ፣ አፍ ለሌላቸው፣ ለማይሰሙ፣ ለማይመልሱ ለጣዖታት እንደዛ እንደ አሕዛብ አማልክት መስዋዕት ሲያቀርብና እጅግ እግዚአብሔር ባስጨነቀው ጊዜ ወደ ንስሐ ሳይሆን ራሱን ያመጣው እግዚአብሔርን መበደል አበዛ ይላል። እና እግዚአብሔር እሱ ልክ ከሞተ በኋላ አካዝም ከአባቶቹ ጋር አንቀላፋ ይላል። በከተማይቱም በኢየሩሳሌም ቀበሩት። ነገር ግን ወደ እስራኤል ነገስታት መቃብር እንኳ አልቀበሩትም። በልጁ ማን ተካ? ልጁም ሕዝቅያስ በእሱ ፋንታ ነገሰ ይላል። እንግዲህ እንዲህ አይነቱ አባት አካዝ ከሞተ በኋላ ሕዝቅያስ ሲነግስ እናያለን። ሕዝቅያስ በነገሰ በመጀመሪያው ጊዜ አባቱ በሄደበት መንገድ አልሄደም። እንዳውም አባቱ ያረከሳቸውን የመቅደሱን ዕቃ እንዲያነጹና እሱ አባቱ የዘጋቸውን ደጆች እና በሮች እየከፈተ ነው የምናየውና የመጀመሪያ ምን አደረገ ይላል? የእግዚአብሔርን ደጆች ከፈተ። ከሱ በፊት አባትየው ምን ብሎ ነበር? ዘግቶ ነበር። የመቅደሱን የመገልገያ ዕቃዎች አውጥቶ ሰባበራቸው ይላል። የሚገርም ነው። የእግዚአብሔርን ቤት ዕቃ እየሰባበረ አማልክትን መሰዊያ እየሰራ በኮረብታ ላይ ያሰግድ ነበር። እንዲህ አይነት ሰው ነበረ በጥቂቱ። ይህንን ስንመለከት ዛሬ የእግዚአብሔር የልቡን ሐሳብ በምድር፣ የልቡ ሐሳብ በምድር ወርዶ በሰው ልብ ውስጥ ፈቃዱ እንዳይከናወን፣ የሰው ልብ የተዘጋበት፣ የሰው ልብ የተቆለፈበት፣ ሰው ለእግዚአብሔር ሐሳብ ምቹ ሳይሆን ለአማልክቶች፣ ለማይገባቸው፣ እግዚአብሔር ላልሆኑ፣ ከንቱ ለሆኑ አማልክቶች ግን ልቡን ከፍቶ፣ ለእግዚአብሔር ግን ልቡን ቆልፎ፣ ለአማልክት መስዋዕት እያደረገ ለእግዚአብሔር ግን ጀርባውን እየሰጠ፣ የእግዚአብሔርን ቤት ስራ እየሰባበረ፣ እያደቀቀ፣ እየፈጨ፣ የእግዚአብሔርን ቤት ደጅ እየቆለፈ፣ የእግዚአብሔርን ቤት እየዘጋ፣ ግን አማልክታዊና አጋንንታዊ አሰራሮችን እያበዛ፣ በደልን እያበዛ፣ ኃጢአትን በምድር እያበዛ፣ የእግዚአብሔርን ቤት ደጅ እየዘጋ እየቆለፈ ያለ ነገር ምን ይሆን? ምን ይሆን? ልክ እንደ አካዝ በቃ የእግዚአብሔርን ቤት ዕቃ መሰባበር፣ አገልጋዮችን መሰባበር፣ ጸጋና የጸጋ ስጦታዎችን መሰባበር፣ መናቅ፣ ማበለሻሸት፣ የእግዚአብሔርን ነገር ማራከስ፣ የእግዚአብሔርን ነገር ቤቱን ማርከስ፣ ጸጋውን ማራከስ፣ ማጣጣል፣ በቃ ደጁን መዝጋት፣ መቆለፍ፣ መብራት ማጥፋት፣ ደጅ መዝጋት፣ በቃ የቤተ ክርስቲያን እንደዚህ አይነት ዛሬ ሲኖር ይሆን? ስንት ቤተ ክርስቲያኖች መብራታቸው ጠፍቶ ደጃቸው ተዘግቶና ተቆልፎ ቀርቶ ይሆን? በጥንት ጊዜ የእግዚአብሔር ነገር በርቶበት የነበረው፣ ብርሃን በርቶበት የነበረው፣ ብዙ ሕዝብ ድኖበት የነበረው፣ እግዚአብሔር ሲመለክበት የነበረው ዛሬ ያ ቤት ሙዚየም እየሆነ፣ ያ ቤት እየተዘጋ፣ ብዙ አማልክቶች እነሆ ራሳቸው እየዘረጉ እያስፋፉ፣ የእግዚአብሔር ቤት መብራት ግን እየጠፋ ያለበት ዘመን ላይ እንሆን ታዲያ ያለነው። እንደምናየው የእግዚአብሔር ቤት ነገር በቃ እየኮሰሰ እየደቀቀ ብዙ ተጽዕኖ እያደረ በጸጋ ላይ፣ በኢኮኖሚ ላይ፣ በብዙ ሁኔታዎች ያለ ነገር ይኖር ይሆን? ልክ እንደ አካዝ ዘመን ይሆን ይሄ ዘመን? የቀደመውስ ነገር ደግሞ እንደ አካዝ ይሆን ይሆን? ግን ዛሬ እግዚአብሔር በመንፈሱ ከሕዝቅያስ፣ ከንጉሱ ከሕዝቅያስ በሚበልጠው ንጉሱ ኢየሱስ ወርዶ ደሙን ባፈሰሰበት መንፈስ ቅዱስ ወርዶ አሁን በሚሰራበት በዚህ ዘመን ቤተ ክርስቲያን በተቆለፈ ልብ፣ በተቆለፈ የእግዚአብሔር ቤት በረከሰበት፣ በቀደመው አካዝም አሁንም ባለነው የእግዚአብሔር ቤት በረከሰበት ነገር ላይ፣ በተቆለፈበት ነገር ላይ፣ በተጣጣለበት፣ መንፈሱ በተጣጣለበት፣ ጸጋ በተጣጣለበት፣ የነቢይ office ነት፣ የቤተ ክርስቲያን ጸጋ አገልግሎት በረካከሰበት፣ በተናቀበት ነገር ላይ ዛሬ በኢየሱስ ክርስቶስ ስም መጽዳትና ማጽዳት ይሁንልን። የተዘጋ ደጅ ለመክፈት በኢየሱስ ክርስቶስ ደም በኩል ይሄ መቅደስ የረከሰበትን፣ አገልጋዮች የተሰባበሩበትን፣ ጸጋ የተሰባበረበትን አካዝ የቤተ መቅደሱን ማገልገያ ዕቃ ነበር የሰባበረው። ግን ያኛውን መሰዊያ ደግሞ እንደገና ያበጅ ነበረ። የአጋንንትን መሰዊያ፣ የጣዖትን መሰዊያ ያበጀ የቤቱን መገልገያ ዕቃ ያፈርስ ነበረ። ዛሬ እንደዚህ የተገላቢጦሽ የሚሰራ ነገር፣ የእግዚአብሔርን ቤት በማፍረስ ሌላውን ደግሞ የአጋንንትን እግዚአብሔር ቁጣ የሚነድበትን፣ እግዚአብሔር የሚቆጣበትን ነገር ማብዛት፣ አካዛዊ ሕይወት፣ አካዛዊ ስራ በኢየሱስ ክርስቶስ ስም እግዚአብሔር ዛሬ እንዲያነጻ፣ መንጻት፣ ማስወገድ፣ ሕዝቅያስ እንዳስወገደ በክርስቶስ ደም ቤተ ክርስቲያን የረከሰውን በአካዝ ዘመን፣ በእኛ ዘመን፣ በቀደሙ አባቶቻችን የተዘጋ ደጅ፣ የተዘጋ ቤተ ክርስቲያን፣ የተሰባበሩ አገልጋዮች፣ መስመር የለቀቁ፣ ተስፋ የቆረጡ፣ ጸጋ የጣሉ፣ የጠፉ አገልጋዮች፣ ከመስመር ወጥተው ደብዛቸው የጠፋ አገልጋዮች ዛሬ የት ይሆን ያሉት? የት ይሆን ቤተ ክርስቲያን ተቆልፋ ተዘግታ ሌላ ሌላ ነገር የበቀለው፣ ሌላ ሌላ መሰዊያ የተሰዋው? ስለዚህ ባጭሩ የተዘጋ ደጅ ተከፈተ በሕዝቅያስ በነገሰ በመጀመሪያው ዓመት። ወገኖቼ፣ እሱ ብቻ አይደለም። ሁለተኛ ምን አረጋቸው? አደሳቸው ይላል። አደሳቸው ይላል። አደሳቸው ይላል። መታደስ በተሐድሶ፣ by the way ይሄ ሰውዬ የተሐድሶ ሰው ነው። ትኩረቱ በአስተዳደር ስራ ላይ ሳይሆን በሃይማኖታዊ ስራ ላይ ይበልጥ ትኩረት አድርጓል። በሃይማኖታዊው በመንፈሳዊው ስራ ላይ በጣም ትኩረት አድርጓል። ልክ just ካህን በሉት ካህን ነው፣ ነብይ በሉት ነብይ ነው። ትኩረቱ በእግዚአብሔር እና በእግዚአብሔር ቤት በመንፈሳዊ ስራ ላይ ነው። የመጀመሪያው ስራው የተዘጋ አባቱ ነው ያውም የቆለፈው። ከአባቱ ስራ ጋር አልተባበረም። ልጅየው መጣና የተዘጋውን ደጅ ከፈተ። ዛሬስ እኛ ቀድሞ የተዘጋ ይሁን አሁን የተዘጋ፣ ዛሬ በመንፈስ ቅዱስ በእግዚአብሔር ምሕረት በስርየቱ ደም የተዘጋ ልብ፣ የተዘጋ ቤተክርስቲያን፣ የተሰባበረ አገልግሎትና አገልጋዮች በኢየሱስ ክርስቶስ ደም በኩል በስርየቱ ቦታውን እንዲይዝ፣ ዛሬ ያን ማናቃቸው ዓለም ውስጥ የገቡ ስብርብርብር ያሉ አገልጋዮች የእግዚአብሔር ምሕረት እንደገና አድሶ እንዲያመጣቸው፣ ቦታቸውን እንዲይዙ፣ በእግዚአብሔር ፊት ንስሐ እየገባን መታደስን እንዲያመጣ፣ የተዘጋ ደጅ፣ የተዘጋ ልብ፣ የተዘጋ ሰማይ እንዲከፈትልን፣ እንደ ሕዝቅያስ መታደስ እንዲሆንልን ይሄን ቅዱስ ደም ይዘን በንስሐ በእግዚአብሔር ፊት እንቀርባለን። አንደኛ ከፈተ፣ ሁለተኛ አደሳቸው ይላል። አደሳቸው፣ የተጎሳቆሉ ያረጁትን አደሳቸው። በአዲስ መልክ ውበት መስጠት ለደከመ። በእውነት መታደስ ማለት አዲስ ነገር መፍጠር ማለት ነው። መታደስ ማለት ያለውን ያንን የመጀመሪያውን መሰረት፣ መሰረት የተጣለበትን የመጀመሪያውን መሰረት ዝገቱን ውበቱ የደበዘዘበትን ማድመቅ ማለት ነው። ውበቱን ማድመቅ እንጂ አዲስ መሰረት ላይ እኛ አዲስ መሰረት አንመሰርትም። የተመሰረተው መሰረት፣ ዋናው መሰረት ላይ በሐዋርያትና በነቢያት ላይ ቤተክርስቲያን በዚህ እምነት ተመስርታለች። በአለቱ በክርስቶስ በመንግስት ወንጌል ቃል ተመስርታለች። ከተመሰረተች በኋላ ግን አሁን ላይ ያለችው የደበዘዘ እና ያረጀ እና የተቀየጠ እና እንደዚህ የተዘጋ ልብ፣ የተዘጋ የተሰባበረ ነገሯን ወደ ማደስ እንድንገባ እግዚአብሔር በመንፈሱ በቃሉ በደሙ ዛሬ መታደስን እንዲያመጣ እኛም ልክ ንስሐ እየገባን በክርስቶስ ደም ይታደስ። የወደቀ ትውልድ ህንፃው አይደለም፣ ህይወት ነው። መንፈሳዊ ህይወት ነው። መንፈሳዊ ጸጋና ስጦታና የሰው ህይወት ነው። ስለዚህ እኛ ላይ እደቀቁ እወደቁ ደብዛቸው መታሰቢያቸው እጠፉ አገልጋዮች ላይ፣ የጠፉ አገልጋዮች ላይ እግዚአብሔር በመንፈሱ እንዲሰራ እኛም ስለጠፉ፣ ስለደቀቁ፣ ስለተባረሩ፣ መንገድ ስለተዘጋባቸው፣ ደጅ ስለተቆለፈባቸው፣ ስለ አገልጋዮችና ስለተዘጋ ስለ እግዚአብሔር ቤት በዚህ ዘመን ስላለ ንስሐ እየገባን በደሙ በኩል በምሕረቱ እግዚአብሔር የተዘጋን ደጅ እንዲከፍት ታድሶን ደግሞ እንዲያመጣና እንዲያድስ በዚህ ቃል ውስጥ ራሳችንን አድርገን በጸሎት እናቀርባለን ማለት ነው። ሶስተኛ ስንመለከት ንጉሱ ንጉስ ሆኖ ሳለ ጥሪ፣ ስብሰባ፣ ጥሪ፣ ጉባኤ ጠራ። የጠራቸው ጉባኤ ካህናትና ሌዋውያንን ነው ጥሪ ያቀረበው። ስብሰባ ነው የጠራው። ምን አይነት ንጉስ ነው? ልባም ንጉስ ነው። ጉባኤ ጠራ፣ ጉባኤ ጠራ። ጉባኤ ጠርቶ የፖለቲካ አጀንዳ አይደለም የሰጣቸው። የሚገርም መንፈሳዊ ይዘት ያለው ተሐድሶን ነው የሰጣቸው። ሰበሰበና ተቀደሱ ነው ያለው። በቃ ይሄ ንጉስ ካህን ነው፣ ይሄ ንጉስ ነብይ ነው። ተቀደሱ አለ። በቃ ንጉስ ነው። ተቀደሱ ሌዋውያን ሆይ ተቀደሱ ነው ያለው። እንዲህም አላቸው፣ ሌዋውያን ሆይ ስሙኝ፣ ተቀደሱ፣ የአባቶቻችሁን አምላክ የእግዚአብሔርን ቤት ቀድሱ፣ ተቀደሱ አለ። እንደገና የአባቶቻችሁን ቤት ምን አድርጉ? ቀድሱ። ከዛ እርኩሱን ነገር ከመቅደስ አስወግዱ። እርኩሱን ነገር ሁሉ ከመቅደስ አስወግዱ። መጀመሪያ እናንተ ተቀደሱ። ከዛ ወደ ውስጥ ግቡና ደግሞ ቤተ መቅደሱ ምን አድርጉ? አጽዱ። ለሌዋውያኑ ለካህናቱ ስብሰባ ጠርቶ የስብሰባው አጀንዳ ፖለቲካዊ ይዘት ያለው ሳይሆን መንፈሳዊ ይዘት ያለው፣ ትኩረቱ ቅድስናና እግዚአብሔር ቤት ስራ ላይ ትኩረት ያደረገ ጥሪና ስብሰባ ነበር አጀንዳው። እና ይህንን አደረገ። አባቶቻችን አለ ሃይማኖታዊ ተሐድሶ፣ የተሐድሶ ሰው ንጉሱ አገልጋዮችን ሰብስቦ የሚገርመው ያደረገ ዓለማዊ አይደለም፣ አሕዛባዊ አይደለም፣ ፖለቲካዊ አይደለም። ስብሰባ አጀንዳው ልክ ምንድነው? መንፈሳዊ ነው። ስለዚህ ተቀደሱ ካለ በኋላ ሌዋውያን ተቀደሱ፣ ተቀደሱ። ከሌሎች ነገር ጋር አላነካካቸው፣ ማሩ አላስነካቸው። ብዙ ማሩ የሚያነካካቸው አስተዳደራዊ፣ ፖለቲካዊ እንደዚህ እንደዚህ ነገሮች አሉ። ዛሬ አገልጋዮች ምንና ምን ውስጥ እንደገባ እግዚአብሔር ያውቃል። ድብልቅልቅ ባለበት ሁኔታ ውስጥ ነው ያለነው። መድረካችን፣ አገልግሎታችን፣ ማንነታችን። እዚህ ጋር ግን ጥርት ያለ ጥሪ አቅርቦ ጥርት ያለ አገልጋይ ነህ፣ ካህን ነህ፣ ሌዋዊ ነህ፣ ተቀደስ። ሚናህ ምንድን ነው? አጀንዳህ ምንድን ነው? ድርሻህ ምንድን ነው? መቀደስና የእግዚአብሔርን ቤት መቀደስ ነው። አንተ ፖለቲከኛ አይደለህም። አንተ አሕዛብ አይደለህም። አንተ ሌዊ ነህ። ስሙኝ ሌዋውያን፣ ቀጥታ እናንተን የሰበሰብኩት ቀጥታ የስራ ድርሻችሁን እንድትይዙ፣ የለቀቃችሁትን የስራ ድርሻ እንድትይዙ፣ መቀደስንና መቅደሱን ደግሞ መልሶ እርኩሱን ነገር ከመቅደስ ማስወገድ፣ ይሄ ነው የእናንተ ድርሻ። ይሄ ነው። አገልጋዮች ትታችሁታል፣ እርቃችኋል፣ ጥላችሁታል። አሁን ሰብስቤ የማስታጥቃችሁ ትጥቅ መቀደስንና ጉባኤን መቀደስ ነው አለ። በቃ የተባረከ ሰው ነው። ዛሬ እኛ እየታጠቅን ያለነው የእግዚአብሔርን ቅድስናና ሕዝብን መቀደስ ሳይሆን ሌላ አይነት ዓለማዊ፣ አሕዛባዊ፣ ፖለቲካዊ፣ ዘረኛዊ የሆነ ነገር እየታጠቅን የእግዚአብሔርን ጽድቅ እየተውን ሌላውንም ከጽድቅ መንገድ እያወጣን የቤተ ክርስቲያንን መልክና ገጽታ እየለወጥን ያለ ነው። እንመለስ፣ ንስሐ እንግባ። መደበኛ ስራችን ምንድን ነው ቢባል ተቀድሰን ሌዋዊ ነህ፣ ሌዋዊ ነሽ፣ ተቀድሰህ ቅዱስ የእግዚአብሔርን ቤት የረከሰ ነገር ቀድስ። ስራህ መጸለይ ነው። ስራህ ንስሐ መግባት ነው። ስራህ መስበክ ነው። ስራህ ከእግዚአብሔር ጋር ሰዎችን ማስታረቅ ነው። ይሄ ነው ያንተ ስራ። ባልተገባህ ቦታ ሁለት እግር አለኝ ብለው ሁለት ቦታ እየገባህ ነገሮችን እያደባለቅህ የእግዚአብሔርን ቤት እንደ አካዝ አታርክስ። ልክ ሕዝቅያስ ፈር እንዳስያዛቸው፣ መስመር ሌዋዊና ካህናት ስራቸውን ድርሻቸውን አሳውቆ እንደከተታቸው ዛሬም የእግዚአብሔር ቃል እኔና እናንተን ድርሻህን እወቅና በድርሻህ ቁም፣ ተቀደስ፣ ህዝብን ቀድስ። ወለም ዘለም አትበል። የማይገባ ነገር ውስጥ እየገባ መድረክ አታበላሽ፣ ህዝብ አታበላሽ። የራስህን ዘር አትዝራ፣ ዲቃላ ዘር አትዝራ። በእርሻህ ላይ ሁለት አይነት ዘር አትዝራ፣ ሁለት አይነት የሆነ ልብስ አትልበስ እያለ ነው የሚናገረው እግዚአብሔር። ዛሬ አገልጋዮች፣ ሌዋውያን፣ ካህናቶች ስሙኝ ነው ያለው የእግዚአብሔር ቃል። ስሙኝ ይላል። ድርሻችሁን እወቁ፣ ሚናችሁን ለዩ፣ እንለይ። እኔም እናንተ ንስሐ እንግባ፣ አድራሻችንን እንወቅ፣ ጥሪያችንን እንወቅ። ሌዋዊ ካህናት ድርሻው በእግዚአብሔር ቤት መቀደስና ህዝቡን መቀደስ፣ እግዚአብሔርና ሰው ነው መሀል እየገባ በሊቀ ካህኑ በክርስቶስ ደም በአዲስ ኪዳን መማለድ፣ መጸለይ፣ የጠላትን ስራ ማፍረስ፣ ወቅታዊ ምሪትን መቀበል፣ እግዚአብሔርን እና ህዝቡን በወቅታዊ ምሪት መምራት ይሄ ነው። ዛሬ ግን እኛ የት ነው ያለነው? እንዳውስ ምን እንዲሆን እየፈለግን ነው ያለነው? ምንድን ነው አገልጋዮች መድረካችንና እኛ ማንነት? ኧረ እንመለስ፣ ንስሐ እንግባ፣ እንመለስ፣ ንስሐ እንግባ፣ ንስሐ እንግባ፣ ንስሐ እንግባ። ይቅር ይበለን እግዚአብሔር። አሜን። በኢየሱስ ስም ሰበሰበ። ከዛ ይህንን መልእክት ከተናገረ በኋላ እነሱ የሚገርም ነው። ከዛ በፊት ምንድን ነው ያለው? ከተናገረ በኋላ እንዲህ አድርገዋል፣ ተላልፈዋል፣ ክፉ አድርገዋል፣ እሱን ትተዋል፣ ፊታቸውን ከእግዚአብሔር መልሰዋል። ከእግዚአብሔር መኖሪያ ከመቅደሱ ፊታቸውን መልሰዋል፣ ጀርባቸውን ሰጥተዋል፣ የወለል ደጃፍ ቆልፈዋል፣ መብራትን አጥፍተዋል። አምስተኛ፣ በመቅደስ ውስጥ ለእስራኤል አምላክ አላጠኑም፣ የሚቃጠል መስዋዕትን ስድስት አላቀረቡም። ሰባት፣ ስለዚህ የእግዚአብሔር ቁጣ በይሁዳና በኢየሩሳሌም ላይ ሆነ። ሆነ። ለቀዋል፣ ለቀዋል። እነዚህ ሰዎች መብራት አጥፍተዋል፣ ደጅ ዘግተዋል፣ ለእግዚአብሔር ጀርባ ሰጥተውታል። ይሄ ሰውዬ መጣ፣ የተሐድሶ ሰው መጣ። ይሄ ንጉሥ በአስተዳደራዊ፣ በፖለቲካዊ ሁኔታ፣ በመንግስት ዘርፍ እንደ መንግስት የራሱን መንግስት በአስተዳደር ላይ ይዞ መስራት በአንድ ወገን ልክ ነው፣ ይችላል። ግን የመንፈሳዊ እስራኤል እግዚአብሔርን ካልያዘች ንግስናውም ሆነ ሕይወትም ሆነ ኑሮም ሆነ ሊሳካላት እንደማይችል፣ ከእግዚአብሔር ውጪ ከአምላኳ ውጪ ምንም አይነት ስራ እንደማይከናወን ስላወቀ የመጀመሪያ ተሐድሶ መንፈሳዊውን ነገር ስራና ስፍራ ማስያዝ ወደደ። ለምን? እግዚአብሔርን ስናስቀድም አመራር፣ አገዛዝ ምቹ ይሆናል። ቀዳሚው እግዚአብሔር ሆኖ፣ ቀዳሚ ስፍራውን እግዚአብሔር የመጀመሪያ ሆኖ ሲይዝ፣ ስፍራ የለቀቀው ሌዋዊና ካህናት ስፍራውን ይዞ ድርሻውን መወጣት ሲጀምር፣ ከዛ በኋላ በሀገሩ ላይ እግዚአብሔር ነግሶ በንጉሱ ውበቱ ይታያል ማለት ነው። ክብሩ ይገለጣል ማለት ነው። የእግዚአብሔር ቁጣ ንዳድ ከምድሩና ከትውልዱ ይመለሳል ማለት ነው። ይህን ስላወቀ ይሄ የእግዚአብሔር ሰው ባሪያ ንጉሥ ሕዝቅያስ የመጀመሪያ ስራው መንፈሳዊ ተሐድሶ፣ በዚህ እነሆ ሃይማኖትን ማደስና መንፈሳዊ ነገርን ስፍራው መመለስን ስራው አደረገ። ስለዚህ የተናገረው ነገር በጣም ከባድ ነው ወገኖቼ። እንዲህ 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 ሆነናል፣ ተማርከናል፣ ልጆቻችን ተማርከዋል፣ ሰይፍ አልፎብናል። የእግዚአብሔር ጽኑ ቁጣ እንዲህና እንዲህ፣ ልጆቻችን ሚስቶቻችን ተማርከዋል። ጽኑ ቁጣ ነው የሚለው። እንደው አሁንም የእግዚአብሔር አባቶቻችን በሰይፍ ወደቁ፣ ወንዶች ሴቶች ልጆቻችን ሚስቶቻችን ተማረኩ። አሁንም የቁጣው ጽናት ከኛ እንዲመለስ ነው። የቁጣ ጽናት አለ፣ ቁጣው አለ። ያልበረደው ቁጣ እየተገለጠ ነው ያለው። ይሄ የቁጣ ጽናት እንዲመለስ ስፍራህን ያዝ ሌዋዊ፣ ስፍራህን ያዝ ካህናት፣ ተቀደሱ፣ ቀድሱ፣ ወደ እግዚአብሔር ቤት ወደ መንፈሳዊ እነሆ ተሐድሶ ግቡ ብሎ እነኝህን ነጥቦች ካደረገ በኋላ የእግዚአብሔር ቁጣ እንደሚመለስ ሲናገር እና እነሱም ወደ ስራ ሲገቡ እንመለከታለን። ዛሬ ያልተማረክን ይመስለናል። ሰይፍ ያላለፈብን አገር ለቀን ምርኮ ስላልሄድን ባለንበት ሁኔታ ብዙ ምርኮ ተማርኮብናል። ብዙ ቤተክርስቲያን ብቻ ብናይ ቤተክርስቲያን ውስጥ ፍቅር ተማርኳል። የመንፈስ አንድነት ተማርኳል። ብዙ ጸጋና ስጦታ ወድቋል። እውነት በአደባባይ ተረግጧል። በቃ ሐሰት ስፍራ ይዟል። ብዙ የምንላቸው የተማረኩብን ነገሮች አሉ። በእግዚአብሔር ቤት ውስጥ በመቅደስ ውስጥ ካልዋሸን ወይም ካልሸነገልን ወይም ለታይታ አለን ብለን እንዲህ show up ካላረግን በስተቀር እውነት በዚህ ሰዓት ቤተ ክርስቲያን የጎደለባትና ከእጇ የጣለችው ያጣችው ብዙ ነገር አለ። ውድቀት ነው ዋናው ትልቁ እግዚአብሔር የሚገለጥበት እውነተኛ ፍቅር ወድቋል። ንስሐ እንግባ። ኤፌሶን ላይ ፍቅር በፍቅር እንደተወቀሰች ፍቅር ወድቋል። የንካ በንካ የአስመስሎት ነገር እንዳለ አይተናል። በቃ የሽንገላ ነገር እንዳለ እውነተኛው ሰማያዊው የእግዚአብሔር መንግስት ወንጌል የሚሰፋበት የመንፈስ አንድነት ጅማቱ ያልተበጠሰበት ሕያው መንፈስ የሆነው እግዚአብሔር ከሰማይ ያወረደው ፍቅር በቤተ ክርስቲያን ላይ እንደ ብል ብል ገብቶ እንደበላው ነቀዝ ገብቶ እንዳነኮተው ብዙ ተባዮች፣ ብዙ ብሎች፣ ብዙ ጥቃቅን ቀበሮች ወደ እርሻው ገብተው ብዙ ነገሮችን አበለሻሽተዋል። አሁን ታዲያ ምን ይሁን? እንደዚህ እንደ ሕዝቅያስ ተሐድሶ ተሐድሶ ሌዋውያን ስፍራህን ያዝ፣ ካህናቶች ስፍራህን ያዝ፣ እኛ እንቀደስ። ስብሰባ ጥሪው መጀመሪያ ለአገልግሎት ነው። እኛ አስቀድመን እንቀደስ። ከዛ በኋላ ረክሶ ወዳለው መቅደስ ውስጥ ገብተን እናስወግደው። በምን? በስርየቱ ደም፣ በምን? በመመለስ፣ በምን? በንስሐ ፍሬ እንመለስ። በእግዚአብሔር እውነት ይመልሰን። ይሄ እድል እንዳናጣው፣ ይሄን ጊዜ ከንስሐ ውጪና ከንስሐ ፍሬ ውጪ ሆነን የቁጣው ጽናት እንዲመለስ እግዚአብሔር ምሕረትና ስርየት ባለው ደም ውስጥ ሆነን ባንገኝ ለእኛ መልካም አይሆንም፣ ለቤተ ክርስቲያን፣ ለምድር፣ ለሕዝብ መልካም አይሆንም። ቤተ ክርስቲያን ራሷ መልካም ሆና ለዓለም መልካምነቷ እንዲገለጥ፣ ብርሃኗ እንዲገለጥ ዛሬ ልክ ሌዋውያንን ጠርቶ ካህናትን እንደተናገረና ካህናትም እንደምናየው እንዲህ ነው ያለው። ከዛ በኋላ የቁጣው ጽናት ከኛ እንዲመለስ ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ አስቤያለሁ። ልጆቼ ሆይ በፊቱ ትቆሙ ታገለግሉ ዘንድ አገልጋዮች ትሆኑ ዘንድ ታጥኑለት ዘንድ እግዚአብሔር መርጧችኋልና ምን አትበሉ፣ ቸል አትበሉ አለ። የተሐድሶ ሰው ሕዝቅያስ እዚህ ጋር ምን አደረገ? የስብሰባው ጥሪ ዓላማ ነገራቸውና ልጆቼ ሆይ ምን አትበሉ፣ ቸል አትበሉ፣ ቸል አትበሉ። ዓላማው ይሄ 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 ነው። ተቀደሱ። ቤቱ ረክሷል። ወደ ቤቱ፣ ወደ መቅደሱ፣ ወደ ወለሉ፣ ወደ ውስጡ ግቡና ቀድሱ። ይህን ካለ በኋላ ልጆቼ ብሎ ይህን ጥሪ ካስተላለፈ በኋላ ጥሪውን ሲቀበሉ እንመለከታለን። እነኚህ ከቁጥር 12 ጀምሮ በሙሉ ተነሱ ይላል። እነኚህ የጠራቸው ሌዋውያንና ካህናት ይህን ድምፅ የሰሙ ተቀደሱና መቅደሱን ቀድሱ የተባሉ ሰዎች ተነሱና ሌሎች ወንድሞቻቸውን ደግሞ እነሱ ጠሩ፣ ሰበሰቡና እንደ እግዚአብሔር ቃል አሉ። በእግዚአብሔር ቃል እንደመጣው እንደ ንጉሱ ትእዛዝ የእግዚአብሔርን ቤት ያነጹ ዘንድ ገቡ። ነገሩ የሕዝቅያስ ጥሪ የሕዝቅያስ አጀንዳ አይደለም። በእግዚአብሔር ቃል የመጣ ጥሪ ነው። ወገኖቼ በየዘመናቱ እግዚአብሔር በሰው ነው የሚሰራው። ታድሶ በሕዝቅያስ ነው የጀመረው እና ሕዝቅያስ በሕዝቅያስ እግዚአብሔር እንደተናገረው እንደ ንጉሱ ትእዛዝ ምን እናደርጋለን? እንግባ። ወዴት? ወደ ወለሉ እንግባ። የእግዚአብሔርን ቤት ያነጹ ዘንድ ገቡ። ካህናቱ ያነጹ ዘንድ ወደ እግዚአብሔር ቤት ወደ ውስጠኛው ገቡ። ወደ ውስጡ ገቡ። ወደ ቅድስተ ቅዱሳን ወደ ውስጡ ገቡ። ረክሷል ቤቱ። ተቀደሱ ሌላውን ለመቀደስ ሳትቀደስ ተቀደሱ አትልም። ሳትኖር ኑሩ አትልም። ምህረት ሳትቀበል ለሌላው ምህረት እንዴት አድርገን እንጠይቃለን? ምህረት ተቀብለን ደግሞ እጃችንን ደግሞ ለሌላው እንዘረጋለን።
ይሄንን ነው አድርጉ ያላቸው። በመጀመሪያ ለራሳችሁ፣ ቀጥሎ ግቡ ወደ መቅደሱ። ይሄንን ሲያደርጉ ነው የምንመለከተው። ተነሱ፣ ተነሱ። እርኩሱን ነገር ከመቅደስ ምን አደረጉት? አወጡት። ወደ ቄድሮን ወንዝ ምን አድርጉት? ጣሉት ይላል። ጣሉት። ከዛስ በኋላ እንደ ትእዛዙ መሰረት እንደ እግዚአብሔር ቃልና ንጉሥ እንደተናገርከው የእግዚአብሔርን ቤት አንጽተናል፣ አንጽተናል። ቁጥር 19 ንጉሥ አካዝ ነግሶ ሳለ በመተላለፍ ያረከሰውን ዕቃ ሁሉ አዘጋጅተናል፣ ቀድሰናል፣ እነሆ በእግዚአብሔር መሠዊያ ፊት ሆነዋል ብለው ለንጉሱ ሲናገሩ እንሰማለን። ይህን ከተናገሩ በኋላ ንጉሱ ሕዝቅያስ ምን አደረገ? ከዛ በኋላ ስርየት የኃጢአት መስዋዕት ለእስራኤል ሁሉ እንዲደረግ የኃጢአት መስዋዕት ምን አደረጉ? ደም አውራ በግን በማረድ ደም እንደረጩት ይናገራል። ያ የኃጢአት ማስተሰሪያ እነሱ ካነጹት በኋላ እግዚአብሔር እንዲቀበላቸው ደግሞ ማስተሰሪያ እንዳደረገ እንመለከታለን። ማስተሰሪያው አውራ በግ እንደሆነ፣ የኃጢአት መስዋዕት እንዳቀረቡ፣ የበደል መስዋዕት እንዳቀረቡ፣ ከዛ በኋላ ምን እናያለን? የተቀደሱ ሁሉ ወደ እግዚአብሔር ምስጋና እንደቀረቡ ራሱ ባሪያው እንዳረጋገጠላቸው፣ አሁን እግዚአብሔር እናንተን ቀድሳችኋል፣ ሕዝቅያስም አሁን ለእግዚአብሔር ተቀድሳችኋል፣ ቅረቡ፣ መስዋዕቱንና የምስጋናውን መስዋዕት ወደ እግዚአብሔር ቤት አምጡ ብሎ ተናገረ። ለምን? የሚነጹበት የአውራው በግ ደም ተረጭተዋል። ያ መስዋዕት ተካሂዷል። ከዛ በኋላ ምንድነው የቀረው? የምስጋና መስዋዕት። እግዚአብሔርን ለማመስገን ቀድሞ መታጠብ። ዝም ብሎ ዘው ብሎ ወደ ምስጋና አይገባም። እግዚአብሔር ሊፈሩት ሊንቀጠቀጡለት ይገባል። ባልታጠበ ባልተቀደሰ እና ትላንት አዳርን እንደፈለገ ሆኖ በማግስቱ መጥቶ እንደው መዘመር መስበክ አይቻልም። እግዚአብሔር ቅድስናን ይፈልጋል። መስዋዕት ከማቅረባቸው በፊት፣ ወደ አገልግሎት ለእግዚአብሔር እጃቸውን ከማንሳታቸው በፊት የመስዋዕቱን በግ አረዱ፣ አነጹት። ቤቱን ካነጹ በኋላ በደንብ ነጽተው እንደገና ለእግዚአብሔር ደግሞ ቁርባን መስዋዕት ይዘው ቀረቡ። ስለዚህ ነው ባሪያው ምን አላቸው? አሁን ለእግዚአብሔር ተቀድሳችኋል፣ ቅረቡ፣ ትችላላችሁ፣ በፊቱ መቅረብ ትችላላችሁ። ዛሬ እንዴት ሆነን ነው በእግዚአብሔር ፊት የምንቀርበው? እየፈራን እየተንቀጠቀጥን ንስሐ ገብተን ታጥበን ነጽተን ተቀድሰን ነው እንደገና ጉባኤ ልንቀድስ በእግዚአብሔር ፊት ቃሉን ይዘን የምንቆመው፣ ዝማሬን ይዘን የምንቆመው፣ ልመናን ይዘን የምንቆመው ተቀድሰን ነው ወይስ በድፍረት እንደፈለገን ሆነን መጥተን በእግዚአብሔር ፊት እንደገና እንቆማለን? ንስሐ እንግባ። የአገልጋዮች ድፍረት በእግዚአብሔር ፊት የታየውን እግዚአብሔር የሚያውቀውን መንፈስ ቅዱስ የተመረረበትን ነገር በክርስቶስ ደም እንቀብራለን። ዛሬ ተሐድሶ ነው የምናደርገው። ዛሬ አንፈራረድም፣ አንወነጃጀልም፣ አንካሰስም። ሁሉ በእግዚአብሔር ፊት በደለኛ ነው። ማንም የለም ጻድቅ፣ ሁሉ ኃጢአተኛ ነው። በአንዱ ቢሞላ በሌላው ጉድለት አለ። ስለዚህ ዛሬ በእግዚአብሔር ፊት ኪዳን እናደርጋለን። በቃ ስለ በደል ስለ ኃጢአታችን በግ አናርድም። የታረደው በግ ክርስቶስ ፋሲካችን ለዘላለም ሕያው የሆነ ቅዱስ ትኩስ ያልረጋ ደም አለ፣ የስርየት ደም አለ። በዚህ ደም እንከድናለን። ክብር ለመንፈስ ቅዱስ። ኑ አለ፣ ቅረቡ፣ መስዋዕቱን የምስጋናውን መስዋዕት ወደ እግዚአብሔር ቤት አምጡ ብሎ ተናገረ። ጉባኤውም መስዋዕቱን የምስጋና መስዋዕት አመጡ። ልብሳቸውንም ልባቸውም የፈቀደ ሁሉ የሚቃጠለውን መስዋዕት አመጡ። ጉባኤውም ያመጡት የሚቃጠል መስዋዕት ይልና እንደ ልባቸው እንደ አቅማቸው በእግዚአብሔር ፊት መስዋዕት አመጡ። መስዋዕቱ በእግዚአብሔር ፊት ታረደ፣ በሉ፣ ጠጡ። እጅግ እግዚአብሔር ደስ አሰኛቸው ይላል። የእግዚአብሔር ቤት አገልግሎት ተዘጋጀ። ሕዝቅያስና ሕዝቡም ሁሉ እግዚአብሔር ለሕዝቡ ስላዘጋጀው ነገር ደስ አላቸው። ይህም ነገር በድንገት ተደረገ ይላል። በመቀጠል ስትመለከቱ የሚቀጥለው ምዕራፍ ደግሞ ለእግዚአብሔር የፋሲካ በዓል ሲያደርጉ እንመለከታለን። ለፋሲካ በዓል ሲያደርጉ ዛሬ እንዳልኳችሁ እኛ እንደ ንጉሱ እንደ ሕዝቅያስ ልባችንን ቅን አድርገን በነገስታት ንጉሥ በሕያው እግዚአብሔር ፊት በፈሰሰው ቅዱስ ደም በኩል ዛሬ ስለ እግዚአብሔር ቤት ስለረከሰው ነገር ቅድስተ ቅዱሳኑ ውስጥ ድረስ ገብተን በእግዚአብሔር ፊት በንስሐ እንቀብራለን። የተገኘውን ነገር ሁሉ በእግዚአብሔር ፊት እንቀብራለን። ዛሬ ከእግዚአብሔር ጋር ቃል ኪዳን እናደርጋለን። ከኃጢአት ጋር የተጋባናቸውን ቃል ኪዳን በማፍረስ በእግዚአብሔር ፊት ቆምን።
በምህረቱ ከእግዚአብሔር ጋር ቃል ኪዳናችንን ደግሞ እንደ ፈቃዱ የቁጣው ጽናት የሚመለስበትን የእግዚአብሔርን የፈቃዱን ቃል በማድረግ ቃል ኪዳናችንን ከእግዚአብሔር ጋር እናድሳለን። ስለዚህ እነኚህ ሕዝቅኤል እንዳነጻቸው የመቅደሱ ማንጻት እንዳካሄደ ዛሬ እኛን አንጽቶ መንፈስ ቅዱስ ወደ ውስጠኛው ክፍል፣ ወደ ሕዝቡ፣ ወደ ጉባኤው ብሎም ወደ ምድር ሁሉ የምንጸልየው የልመና፣ የምልጃ፣ የንስሐ ጸሎታችን እንዲሰማ ዛሬ በእግዚአብሔር ፊት ቤተ ክርስቲያን ልክ በክርስቶስ ደም ከበረዶ ይልቅ እጅግ ነጭ በሚያደርገው ደም እንተጣጠባለን። የኃጢአትንና የመርገምን ስራ እንከድናለን። ቃል ኪዳናችንን በእግዚአብሔር ፊት የምናድስበት ጊዜ ይሆናል። እግዚአብሔር ስለዚህ ቃል የተባረከ ይሁን። እግዚአብሔር ይመስገን። እንግዲህ በመቀጠል የምናደርገው በእነኚህ በሶስቱ ሶስት ተከታታይ ሳምንቶች ውስጥ ሰባት ነገሮች አይተናል። ለክለሳ ሰባቱን point አስጨብጥና ወደ በዛው point ደግሞ ርዕስ ይዘን እንጸልያለን ማለት ነው። በእነኚህ ክፍል 1፣ ክፍል 2፣ ክፍል 3 ባየናቸው ሰባት ነጥቦች አንደኛ ራሔላዊ ተራፊምን እናስወግድ፣ የተሃድሶ ቅድመ ዝግጅት በሚል ርዕስ የራሔላዊ ተራፊምን እናስወግድ። ዝርዝሩን አልለውም፣ እዛው ውስጥ አይተነዋል፣ ማየት ትችላላችሁ ከክፍል 1 ጀምሮ። ዛሬ ግን point ኡን ተናግረን ወደ ንስሐ ነው የምንገባው። ሁለተኛ አካናዊ እርምና ሲሞናዊ ሕይወትን ማስወገድ ነው። አካን ማለት አካንና አካናዊ እርም ማለት ያው እናውቀዋለን። ለእግዚአብሔር የተለየ፣ ለእግዚአብሔር በተሰጠ ነገር ላይ፣ የኛ ባልሆነ ነገር ላይ እጅ መዘርጋት ማለት ነው። እና ኢያሪኮን የሚያህል የግንብ አጥር አፍርሶ ኢያሪኮ እርም ሆናለች ካለ በኋላ ወርቅና ብር ለእግዚአብሔር ግምጃ ቤት ይግባ ሲባል አካን ከዛ እንደወሰደና እስራኤልን በሙሉ በእርም እንዳስመታና ተሸናፊ እንዳደረገ ነው የምናየው። ስለዚህ እንዲህ አይነት መላው ጉባኤ ተሸናፊ የሚያደርግ በአካል ውስጥ አንድ የሆነ እርም ቢኖር እስራኤል በድሏል እንጂ አካን ብሎ እግዚአብሔር ስም አልጠራም። ኢያሱ ነው ለምን ወደቅክ? ቁም፣ እስራኤል በድሏል። ከዛ በኋላ ነው በምርመራ በፍተሻ አካን የወጣው። ወገኖቼ ዛሬ እኔ አካን አይደለሁም ብንል አካን በጉባኤያችን ካለ የአካን ተካፋይ ነን፣ የእርም ተካፋይ ነን። የአካሉ ብልቶች ስለሆነ፣ የአካሉ ራስ ስለሚያዝን፣ መሪው መንፈስ ቅዱስ ስለሚያዝን፣ ጥሎም ስለሚሄድ፣ በስጋ ብቻ መገለጥ ስለሚሆንብን ግድ እርምን መቅበር መቻል አለብን። ተራፊማዊ የሆነውን ነገር ሁሉ ዛሬ በእግዚአብሔር ፊት ኪዳኑን እያፈረስን የምንቀብርበት ማለት ነው። ሶስት፣ እንግዳ ነገር እናስወግድ። ከቃሉ ውጭ የሆነ እንግዳ ሆኖ በቤተ ክርስቲያን ገብቶ ስፍራ የያዘ የሰለጠነ ገንዘብ ስፍራ የያዘ ነዋያት፣ ስልጣን፣ ከእግዚአብሔር ይልቅ አልቀናቸው ያሉ ነቢያቶች፣ አገልጋዮች፣ ከእግዚአብሔር ይልቅ ቃሉን ከመታዘዝ ይልቅ የምንታዘዛቸው ልጆች፣ ባሎች፣ ሚስቶች፣ ከሁሉ በላይ እግዚአብሔር ነው የበላይ፣ ቃሉ ነው የበላይ። ዛሬ የበላይ አድርገን ያቆምነው በእኛ ላይ ማን ነው? እሱ ጣዖት ነው። እንጨት ለእንጨት እና ስዕል ምስል ቅርጽ አድርገን ባንሰግድም በዓይናችን ላይ የሳልናቸው የዓይናችን ጣዖቶች፣ የዓይናችን አምሮቶች፣ በልባችን የቀረጽናቸው ብዙ ጣዖቶች እግዚአብሔር ያዘነበት፣ መድረኩንና ጉባኤውን ጥሎ የሄደበት፣ የተቆጣበት፣ ቁጣው የነደደበት ጣዖት፣ ጣዖት ያውም የክርስቲያን ጣዖት እንደ ሕዝቅኤል የዓይንህን አምሮት እወስደዋለሁ እንዳለ ሳናቀው በእግዚአብሔር ቤት ውስጥ ያለ የተደበቀም የተሰወረም እንደ ማህበር መቅደሱን ውበቱን እነሱ ምን አድርገውት ነበር? በቃ ታምነው ተመክተውበት ነበር። ከመቅደሱ ጌታ ይልቅ በመቅደሱ ውበት ተመክተው ነበር። ዛሬ ትምክታችን አገልጋዮች፣ ትምክታችን ገንዘብ፣ ትምክታችን ህብረት፣ ትምክታችን ብዙ ምድራዊና የሚዳሰስ የሚጨበጥ ነገር ሆኖ ዋናውን ጥለን ባለንበት በተሸወድንበት በእንደዚህ አይነት መንፈስ ቅዱስ ባዘነበት ነገር ንስሐ እንገባለን። እንግዳ ነገር በእግዚአብሔር ቤት ውስጥ ገብቷል፣ እናስወግድ። እኛ በተገኘንብን ነውር ዛሬ በእግዚአብሔር ፊት ራሳችንን አጋልጠን እንቀብራለን። ከእግዚአብሔር ጋር ቃል ኪዳናችንን እናድሳለን ማለት ነው። አራተኛ እንደተማርነው በመታደስ እንዘጋጅ ነው። ዕለት ዕለት መንፈስ ቅዱስ ባልታደሰ አእምሮ ሳንታደስ፣ ሳንነካ፣ ሳንለወጥ ባለንበት የተገኘንበትን አለመነካት፣ አለመታደስ፣ አለመለወጥ በሆነብን ነገር ላይ ንስሐ እንገባለን። ሳንነካ፣ ሳንለወጥ ጥሬዎች ሆነን ቁጭ ባልንበት ዘመን አስቆጥረን ባልተነካ ባልተለወጠ ህይወት በምንመላለስበት በምናገለግልበት በዚህ ነገር ላይ የእግዚአብሔር ምሕረት እንዲገናኘንና ተሐድሶ መላ ህይወታችንን እንዲያድስ፣ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሁለንተናችን መታደስ ባላገኘበት ነገር ላይ ንስሐ። አምስተኛ የማጉረምረም ህይወት እናስወግድ። ይህም ማጉረምረም ተስፋ የማያስጨብጥ፣ ወደኋላ የሚመልስ፣ አለማመንና አለመታዘዝን ያካተተ፣ እልከኝነትንም ያካተተ እንደሆነ ከዕብራውያንም ከዘኍልቍም ላይ አይተናቸዋል። ስለዚህ ዝም ብሎ አለማመን ሳይሆን፣ ዝም ብሎ ማጉረምረም ሳይሆን፣ ልብን ከእግዚአብሔር ወደኋላ የሚመልስ፣ ኑ ወደ ግብፅ እንመለስ አለቃ በላያችን እንሹም ማለት ክህደት ነው። ዛሬ ብዙ ቤቱ ቁጭ ብለን back አድርገን ልባችንን እልከኛ አድርገን የተቀመጥን፣ ለእግዚአብሔር ስራ እንቅፋት ሆነን ልባችን የጠጠረ እንደ ድንጋይ ቃሉን እያወናጨፈ የሚመልስ እንደዚህ አይነት እልከኝነት፣ ከዳተኝነት በውስጣችን ያለውን ነገር እግዚአብሔር ያውቃል። በኢየሱስ ክርስቶስ ደም ዛሬ እንዲያነሳልን ንስሐ እንገባ። ሌላው ያለፍኩት አካናዊ እርምና ሲሞናዊ ህይወት፣ ሲሞንን አይተነዋል። ሐዋርያት ሥራ ምዕራፍ 8 በልቡ መራራና መርዝ እንዲሁም የዓመፅ እስራት ያለበት ፊልጶስ በወንጌል መሰከረለት፣ አጠመቀው። ገልጦ ደግሞ ሐዋርያው ጴጥሮስ አየው፣ ግን ነፃ አላወጣው። ዛሬ ብዙ ነፃ ያልወጣ በልብና በሰውነት ያለ በመንፈስ ላይ ያለ እስራት እግዚአብሔር የሚያውቀው ሲሞናዊ ህይወት በኢየሱስ ደም ዛሬ ይቀበራል። ቀንበር ይሰበራል። በማ? በእግዚአብሔር ምሕረት በስርየቱ ደም በምሕረት ኪዳን ቃል እንቀብራለን። እንደዚህ አይነት ህይወት ማጉረምረም። ዕብራውያን 3:19 ባለማመናቸው ጠንቅ ሊገቡ አልቻሉም። አለማመን እንደነዚያ ያለመታዘዝ ጠንቅ ምሳሌ ማንም እንዳይወድቅ ይላል። ያለመታዘዝ ምሳሌ፣ ያለማመን ምሳሌ ነው። ማጉረምረምን ሲናገር ከብሉይ ጠቅሶ በአዲስ ኪዳን ሲናገር፣ ስለዚህ ማጉረምረም ቀላል አይደለም። ይሄንን ነገር ንስሐ እንገባለን። በእግዚአብሔር ቤት ውስጥ የታየው ማለት። ስድስተኛ ድብልቅ ህይወት እናስወግድ ነው። እግዚአብሔር ያየው በእግዚአብሔር ቤት ውስጥ በእኔና በእናንተ በቤተሰብ በማህበረ ምዕመናን በአጠቃላይ በቅድስቷ ቤተ ክርስቲያን በአጠቃላይ ድብልቅ ነገር አለ። ይሄ ድብልቅ ነገር ዛሬ ድብልቁን ከአሕዛብ ጋር ተጋብተው የታዩትና የተዋለዱትን እዝራ ጸጉሩን እየነጨ ሰውነቱን አዋርዶ መጎናጸፊያውን ቀዶ ዋይ ብሎ በእግዚአብሔር ፊት ወድቆ ሳለ እንደገና ተነስቶ ራሱን ካዋረደበት ወደ ጸሎት የጸለየውን ጸሎት አንብቡት። ከጸለየ በኋላ ግን ሰዎች ምን አሉ? ሴኬንያ ተነሳ አሉት። በቃ ተነሳ፣ እግዚአብሔር አምላካችንን በድለናል፣ እንግዶች አግብተናል፣ ወልደናል። ነገር ግን አሁን ለእስራኤል ተስፋ አለ። እግዚአብሔር ይመስገን ተስፋ አለ። እና ምን ይሁን ተስፋው? እነሆ ያገባናቸውን እንፈታለን፣ ደግሞ ልጆቹንም እንሰዳለን። ዛሬም እግዚአብሔር የንስሐ ፍሬ ነው የሚፈልገው። እጅ እንሰጣለን። ይመርመር፣ ይጠናሉ። ሲመረመር የተጋቡ የተዋለዱት ከአገልግሎት ከካህናት ሁሉ እንደነበረ ታወቀና እጅ ሰጡ ይላል። እጅ ለእግዚአብሔር በመስጠት መንፈስ ቅዱስ ቤተ ክርስቲያን ተጋብታ ካለችበት ከዓለም system ከስጋ ጋር እና የስጋ ፍሬ ከበስተጀርባው ሰይጣን እንደወደደ ዘሩን በስጋና በዓለም system ውስጥ ገብቶ የዘረጋውን ያፈራውን ፍሬ በእግዚአብሔር ፊት በክርስቶስ ደም ሰንሰለቱን እየበጣጠስን እንቀብራለን፣ ኪዳኑን እንሽራለን። የእግዚአብሔር ምሕረት ጣልቃ ይገባል። ድብልቅ የሆነ ነገር በሙሉ እግዚአብሔር ያውቀዋል። ድብልቁ ከቤት፣ ከቤተሰብ፣ ከቤተ ክርስቲያን፣ ከአጠቃላዩ ቤተ ክርስቲያን ድብልቅን። ሰባተኛ የድንግልና ስብራት። ቤተ ክርስቲያን ከዚህ ቅድስና ስብራት ሁሉ ራሷን እንድታነጻ፣ ድንግል ያለቀሰችበት በወንድሟ ያ አምኖን የንጉስ ልጅ እንደደፈረ በእግዚአብሔር ቤት ውስጥ ዛሬ እንዲህ አይነት ድፍረትና ስብራት፣ ለቅሶ፣ እንባ፣ እግዚአብሔር ያየው ሐዘን ደግሞ ብዙ ቅድስናዎች በእግዚአብሔር ቤት ስለወደቁት ነገር ንስሐ እንድንገባ ነው እና እነኚህ ሰባት point ኦች ያየናቸው የተማርነው ናቸው። እና በእነኚህ ሰባት point ኦች ሶስት ክፍለ ትምህርቶች ውስጥ የሚገኙ ነጥቦች በዚህ አጠናቅቃቸዋለሁ። የጸሎት ርዕሳችን ያው ቅድም እንዳልኩት አንደኛ የዘመኗ ራሄላዊ ተራፊም ከእናት ከአባት ቤት የተሰረቀ የተኮረጀ ባህላዊ ጣዖታዊ የሆነ ስውር ሌብነት፣ ውሸት፣ ክህደት የተደመረበት ግብ የማያደርስ መንገድ የሚያስቀር ተራፊም የሆነ ባል የማያውቀው ሚስት የማያውቀው እግዚአብሔር የሚያውቀው የተደበቀ እግዚአብሔር የሚያውቀው በቤተ ክርስቲያን መሪ የማያውቀው ባል የማያውቀው ሚስት የማያውቀው ቤተሰብ የማያውቀው ግን እግዚአብሔር የሚያውቀው እስከዛሬ ያልተወገደ ተራፊም በእግዚአብሔር ፊት ነው ያለነው። በእግዚአብሔር ቃል እያረከስን በደሙ እናስወግዳለን። የጸሎት ርዕሳችን የዘመኑ ራሄላዊ ተራፊም ከቤተ ክርስቲያን፣ ከቤተሰብ፣ ከትዳር የድብብቆሽ ህይወት ባል ሳያቅ ሚስት ሳታቅ የሚደረግ ታማኝነት ጉድለት፣ የቅድስና ጉድለት፣ ይሄ ከቤተሰብ የመጣ ባህላዊ ስውር የሆነ አጋንንታዊ አሰራር ሁሉ ይዞ ተዳብሎ የተቀመጠ ነገር ውሸትን ያዘለ የተዳበለ በኢየሱስ ደም ኪዳኑ ይፍረስ፣ እንቀብራለን። ከእግዚአብሔር ጋር እውነተኛውን ቃል ኪዳን እናድሳለን። ሁለተኛ እንዳልኳቸው አካናዊ እርምና ሲሞናዊ ማንነት ነው። ይሄንንም ተናግሬ ያለሁ የጸሎት ርዕስ ነው። በእግዚአብሔር ፊት ሲሞናዊ ህይወት በቤተ ክርስቲያን፣ አካናዊ እርም በቤተ ክርስቲያን እግዚአብሔር እንዲቀብረው ንስሐ እንገባለን። የጸሎታችን ርዕስ ነው። መራራ መርዛማ የአመፅ እስራት እግዚአብሔር ቸሩ ርኅሩሁ ጴጥሮስ ያልፈታውን አይቶ ያለፈውን እግዚአብሔር አይቶ ላያልፍ የዳዊት ልጅ ሆይ ማረኝ ብሎ እንዳላለፈው ቆሞ ዓይኑን እንደፈወሰው ዛሬም የእግዚአብሔር ምሕረት ጣልቃ ገብቶ ይህን እንዲሰራ እንጸልያለን። እግዚአብሔር ይመስገን። ሌላው እንዳልኳችሁ እንግዳ ነገር ከቃሉ ውጭ የሆነ ልብን የነደፈ አይምሮን ቀጥታ በቃ የያዘ ከመንገድ ያወጣ ልክ ሰለሞንን አስቡ። በእንግዳ ሴቶች ልቡ ምን ሆነ? በእንግዳ ሴት ፍቅር ልቡ ተነደፈ። ልብ ነው የሚወጋው። ከዛ ዓይንና አይምሮ ያሳውራል። የእግዚአብሔርን ቃል እንኳን ሰምቶ ለንስሐ አያበቃም። እና እንደዚህ አይነት እንግዳ ልብና አይምሮን የሚይዝ ነገር ልብንና አይምሮን ይዞ ከፍ ከፍ ብሎ በአይን ላይ በልብ ላይ ስፍራ የያዘ መንፈስ ቅዱስን የጋረደ እግዚአብሔር ዛሬ ቃል ኪዳኑን በክርስቶስ ደም ያፈርሰዋል። እኛ ንስሐ እንገባለን። ከእግዚአብሔር ጋር ቃል ኪዳናችንን እናድሳለን። አራተኛ ዕለት ዕለት በመታደስና በአይምሮ በልብ መለወጥ ህይወታችን ባልታደሰ ባልተለወጠ እግዚአብሔርን በድለን በድካማችን ስተን በተገኘንበት ውድቀቶቻችን ምን እንላለን? እግዚአብሔርን ይቅር በለን ብለን እንሽራለን፣ ኪዳኑን እናፈርሳለን። ባደረብን ስንፍና ባልተነካን ባልተለወጥን እግዚአብሔር እሳቱ ሳይነካን ሳይለውጠን ቃሉ የተፈናጠረ ማንነታችን ሳይሰራው የተቀመጥንበትን ዘመን ሽበት እስኪወጣ ድረስ አላወቀም ይላል። ኤፍሬም እንዳልተገላበጠ ቂጣ ሆኖ እንደዚህ ቃሉ እየመጣ እያለፈን ያልተሰራንበትን ወራት እያሰብን እየተጸጸትን ዛሬ እንዲህ አይነቱን ፍዛዜ ድንዛዜ አዚም እየቀበርን ከእግዚአብሔር ጋር ቃል ኪዳናችንን የምናድስበት ጊዜ ነው። አምስተኛ የንስሐው ርዕስ ማጉረምረም ነው። ቅድም ነጥቦቹን የተናገርኩት የሶስቱ ሳምንት ትምህርት ሰባቱ point ኦች ናቸው። እነኚህ ደግሞ ርዕሶቻችን ናቸው። ማጉረምረም እንዳልኳችሁ በልብ ወደኋላ መመለስን ያመለክታል። እንግዲህ የልብ እልከኝነት ካለብን፣ ግትረኝነት ከሆንን እንፈትሽ ልባችንን። እልከኛ ልበ ግትር የማይመለስ መራራ የሆነ ስሩን ከልብ ከአእምሮ እንዲነቅልልን በእግዚአብሔር ፊት መራራውን ዘር በደሙ እያረከስን ቃል ኪዳኑን በማፍረስ የእግዚአብሔርን ቃል ኪዳን እናድሳለን። ለምን በትምህርት ውስጥ በጥቂቱ አይተናል። ማጉረምረም፣ በእግዚአብሔር ላይ ማመፅ፣ ባለማመን፣ ባለመታዘዝና የልብን ጥንካሬ እንደሚያሳይ ከቃሉ አይተናል። ያ ነው። ስድስተኛ ድብልቅ ህይወት፣ ተደባልቀን ተጋብተን ተዋልደን እንግዶች ከሆኑ ከዓለም አሰራሮች፣ አስተሳሰቦች ጋር በተደባለቅንበት ቤተክርስቲያን መድረኮቿን የፖለቲካ እነሆ ነው ድርጅት አድርጋ ፖለቲከኝነትን፣ ዘረኝነትን በሰበከችበት በወገነችበት፣ ስለዚህም የመንፈስ ቅዱስ አንድነትን በቤተ ክርስቲያን በፈረሰበት በተሰበረበት መንፈስ ቅዱስን ባሳዘንበት ነገር በጎዳንበት ነገር ንስሐ እየገባን ይሄንን ስራ በእግዚአብሔር ቃል በደሙ ኪዳን እናፈርሳለን። አሁንም እያፈረስን ነው የምንሄደው።
ወገኖቼ፣ ፖለቲካ የራሱ የሆነ መድረክ፣ የራሱ የሆነ መመሪያ አለው። ክርስትና የራሱ የሆነ መመሪያ፣ እርሱም የእግዚአብሔር ቃል በመንፈስ ቅዱስም አሰራር እግዚአብሔራዊ የሆነ ሰማያዊ አገዛዝ አለው፣ አሰራር አለው። ነገር ግን ቤተ ክርስቲያን በሰው እጅ ብቻ በተመራችና በወደቀችበት ውድቀት ድብልቅ ሆኖ ግማሽ ንጹህ ግማሽ ጎፈሬ ሆኖ ድብልቅ በሆነበት ነገር ላይ ንስሐ እንገባለን። በዚህ ነገር ላይ ሁሉም ድርሻውን በየመድረኩ እንዲወጣ እንጂ አደባልቀን እንዳንይዝና ስራዎች ድብልቅ እንዳይሆኑ የእግዚአብሔር መንፈስ ብቻውን በቃሉ ሕዝቡን እንዲመራ በዚህ አይነት አሰራር ተሐድሶ መንፈሳዊ ነገር ላይ ትኩረት እንዲሰጥ እያደረግን፣ በዚህ ባልሆነ ነገር ላይ ደግሞ ንስሐ እየገባን ኪዳኑን እያፈረስን ዳግመኛ ደግሞ ለንስሐ ፍሬ እየተዘጋጀን ከእሱ ጋር ቃል ኪዳን እንገባለን። ሌላ ቤተ ክርስቲያን አሕዛባዊ ጋብቻ በመሰረተችበት አሕዛቦነኛ ቋንቋ እየተሰማ ስላለው ድብልቅ ቅይጥ ብርስ ክልስ ሆኖ ስለተገኘ ሕይወት አገልግሎት ንስሐ እንገባለን፣ ኪዳኑን እንሽራለን። አሁንም እንዲሁ ኪዳኑን እየሰበርን አለፍን። ስለ ቤተ ክርስቲያን የአምልኮ ስርዓት፣ ስለ ቃሉ አስተምህሮ፣ ስለ መንፈሳዊ ጸጋና ስጦታዎች ሁሉ የቤተ ክርስቲያን ስርዓት መንፈስ ቅዱስ በሌለበት ባልመራበት የሰው ሆኖ ስፍራ ስለያዘ ነገር ሁሉ ንስሐ እንገባለን። መንፈስ ቅዱስ ዋነኛ ሆኖ ባልመራበት፣ ባልሰበከበት፣ ባላገለገለበት፣ ሰው ዋነኛ ሆኖ በመራበት ነገር ላይ በአጠቃላይ ሁላችን በወደቅንበት በእግዚአብሔር ፊት ንስሐ ገብተን ኪዳኑን በክርስቶስ ደም እናፈርሳለን። ስራውን በክርስቶስ መስቀል እናፈርሳለን። እያፈረስን ነው። አሁን ስናገር እየፈረሰ ነው በእግዚአብሔር ፊት። ሃሌሉያ። ሌላው የቤተ ክርስቲያን አጥር ቅጥር የፈረሰበት ባዕዳን ገብቶ ምርኳችን ስለተወሰደ ስለተማረከብን ነገሮች ሁሉ ንስሐ እንገባለን። አቤቱ ዘመናችንን እንደ ቀድሞ አድስ፣ ምርኳችንንም መልስ ትላለች ቤተ ክርስቲያን ስርየተ ኪዳነ ደሙን ይዛ። አሁንም እንደምናገረው በኋላም እንደምንጸልይበት በኢየሱስ ክርስቶስ ስም ምርኳችንን ጌታ መልስ። ቅጥር በፈረሰበት፣ ቅጥር በወደቀበት፣ አጥር ቅጥር ከሌለው ቤት አላፊ አግዳሚው ጎራ ይልበታል። እና በእንዲህ አይነት ሁኔታ የተገኘውን የወደቀውን የዳዊትን ድንኳን በሚያነሳ ምሕረት ቤተ ክርስቲያን አጥርና ቅጥሯ በእሳት ቅጥር እንዲቀጠር፣ በመፎሰላ ቁልፍ ቃል እንዲቆለፍ፣ በተሐድሶ ጊዜ የፈረሰውን አጥር የሰራው ነህምያ ነበር። ነህምያ ድርሻውና ኃላፊነቱ ጥሪ መቅደስ ሳይሆን አጥር መስራት ነበር፣ የቅጥር መስራት ነበር። እያንዳንዱን በሮች ሞፈሰላት በር እያቆመ በመቀርቀሪያ በመወርወሪያ እያንዳንዱን በር ያቆመ አጥሩን የሰራ የተሐድሶ ሰው ነህምያ ነበር። ቤተ መቅደሱን ደግሞ የተዘጋጀላቸው እንደዚሁ። ስለዚህ ዛሬ የፈረሰ አጥራችን የእግዚአብሔር መንፈስ በትክክል ስፍራውን ይዞ እንዳይመራ ባዕዳን ማለት የእግዚአብሔር ያልሆነ ነገር በገባና ባፈረሰው ነገሮች ንስሐ መግባት፣ ኪዳኑን ማፍረስ። እንዳልኳችሁ ቤተ ክርስቲያን ስለወደቀው ስለተማረከው እውነተኛ ፍቅር፣ በአንጻሩ ስለታየው ስለ ዓለማዊ ግብዝነት፣ እኔነት ስላለው አስመሳይ ፍቅር ሁሉ ሁሉን ያላቀፈ ልዩነት ያለው ፍቅር፣ በቃ በአጠቃላይ እግዚአብሔራዊ ስላልሆነው ፍቅር፣ እውነተኛው ፍቅር ግን ስለተወሰደ ስለተማረከብን አስመስለን ስለተገኘንበት ነገር ንስሐ፣ አንዱን አቅፎ አንዱን ጥሎ፣ የተወሰነ ቡድን እዛ ጋር የተወሰነ ቡድን እዛ ጋር፣ የመንፈስ አንድነትና ህብረት አንድነት ያለ የሌለው፣ ሁሉን ያላያያዘ፣ ጅማቱ የተበጠሰ፣ ይሄ ጅማት እንዲቀጠልላት በምሕረቱ ጅማት ገብቶ መስጠት መንፈስ ቅዱስ አስተሳስሮ ቤቱን አንድ አድርጎ እንዲያቆመው ከመቃብሩ እንዲያወጣን እግዚአብሔር ድርቀታችንን እንዲያነሳው ታድሶ እንጸልያለን። ሌላው በቤተ ክርስቲያን ስለተገኘው የድንግልና ስብራት፣ የቅድስና ስብራት፣ የእግዚአብሔር ልዕልና ስብዕና ክብሩ የተነካበትና ቁጣው የነደደበትን ነገር ሁሉ በእግዚአብሔር ፊት ንስሐ እንገባለን። ክብረ መለኮት ክብሩ ተነክቷል። ስብዕናው ተደፍሯል። በቃ ስለዚህ ቁጣ አለ፣ ያልተመለሰ ቁጣ አለ። ቁጣው ዛሬ እንዲመለስ እውነተኛው ጌታ በምሕረቱ ቤተ ክርስቲያንን እንዲመራና ለዓለም ብርሃኗ እንዲወጣ ንስሐ ምልጃችን ሁሉና በምድር የሚታየውን ቁጣ ሁሉ የሚመልስ መጀመሪያ በእኛ ላይ ቁጣው ሲመለስ ነው። ይህንን ንስሐ እንገባለን። በደሙ እንቀብራለን። የቅድስና ውድቀት፣ ዝሙት፣ ምንዝርና፣ እርኩሰት በደሙ ኪዳኑን እያፈረስን ለእግዚአብሔር እጅ እየሰጠን ስለተገኘው ነገር ራሳችንን፣ ቤተ ክርስቲያናትን፣ በዓለም ያለችዋን ቅድስት ቤተ ክርስቲያን በግልም ከቤት ከቤተሰብ ከጓዳ ከድንኳን ጀምሮ በእግዚአብሔር ፊት ነው ይዘን የምንቀርበው። በመጨረሻም በቤተ ክርስቲያን ስለተገኘ ስለ ግብረ ሰዶማዊነት ቤተ ክርስቲያን በመተባበር ደግሞ ይህንንም ስርዓት በፈጸመችበት ከእግዚአብሔር ቃል ጋር የተጣላችበትና የወደቀችበት ስውርና ግልጽ የሆነ በደል በኢየሱስ ደም እንዲቀበር ንስሐ እንገባለን። በዚህ ነገር እንደ እግዚአብሔር ቃል በድለናል። በአሳ ዘመን አስወግዷል፣ አስወግዷል ይሄን ነገር። እኛም ዛሬ በዚህ ዘመን በዚህ አይነት ንክኪ በተገኘብን በህብረትና በቤተ ክርስቲያን ውስጥ ስለተገኘው ስለዚህ ነገር ውድቀት ነው። እንደገና በሯን ከፍታ ስርዓቱን በፈጸመችበት እንደ እግዚአብሔር ቃል ኃጢአት ነው። በዚህ ነገር ላይ ንስሐ እንገባለን። ክብር ለኢየሱስ ይሁን። የሚቀረው ፕሮግራማችን በጸሎት መጠቅለል ነው። ይህንን ጥቅልል አድርገን በእግዚአብሔር ፊት እንጸልያለን። ስንጸልይ ነው የከረምነው። እኔ በእውነት በዚህ ሰባተኛ ቀን በጣም እጅግ ደስ የሚል መንፈስ በውስጤ ይሰማኛል። እንደው በቃ ልቅቅ እንደው በቃ ደስ የሚል በአጠቃላይ ደስ የሚል መንፈስ ይሰማኛል ወገኖቼ፣ ደስ የሚል መንፈስ ደሙ ሲያጥብ ሲያነጻ መንፈሱ ስፍራ ሲይዝ ሁለንተናችንን ይቆጣጠረናል። የሁላችን የአካል ብልቶች ሁሉ ቆሻሻ ሲታጠብ የአካል ብልቱ ሁሉ አንድነት ቤተ መቅደሱ ሲነጻ መንፈስ ቅዱስ ስፍራውን ይይዛል። ስለዚህ ዛሬ እንደተናገረው ቃል ኪዳን ላደርግ በልቤ አስቤያለሁ እንዳለ የኃጢአትን፣ የጨለማን፣ የውድቀትን፣ የበደልን ነገር ቃል ኪዳኑን በአጠቃላይ እናፈርሳለን፣ እናረክሳለን፣ እንሰብራለን። የእግዚአብሔርን ቃል ኪዳን እንደ ቃሉ እናነሳለን። የሚረዳንን የእግዚአብሔርን ጸጋ ለመቀበል፣ ምሕረቱን ለመቀበል በእግዚአብሔር ፊት ቆመናል። አምላካችን ይሰማናል። የለመነውን እንደተቀበል አድርገን አምነናል፣ አምነናል። እስካሁን 6 ቀን፣ ዛሬ ሰባተኛ ቀን ለእኛ ብቻ አይደለም፣ ለልጆቻችን፣ ለቤተሰቦቻችን፣ ለቀደመው ለአክዓዝ ለአባቶቻችን፣ ከዘር ከማንዘር ለሆነው እንደገና ለቀድሞ ላበላሹት ቤቱን ስርዓቱን ላበላሹት ለአክዓዞች፣ ለእኛም ደግሞ አባት ሆነን በዘመን ላለን አገልጋዮች ደግሞም ለልጆች ወርደን ስለ ሁሉ በእግዚአብሔር ፊት ይህንን የአዲስ ኪዳን ክቡር የታረደውን ደም ይዘን በእግዚአብሔር ፊት ንስሐ እንገባለን። እንጸልያለን። ከእግዚአብሔር ቃል አነባለሁ። እንጸልያለን። ስንጸልይ ነው የከረምነው ወገኖቼ። ሁለተኛ ዜና እንደ እግዚአብሔር ቃል አንብቤ ወደ ጸሎት እገባለሁ። በጌታ በኢየሱስ ስም አነባለሁ። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁ፣ ዓይኖቼና ልቤም ዘወትር በዚያ ይሆናሉ ብሎ ለሰለሞን እግዚአብሔር የተናገረውን ቃል ነው ያነበብኩት። እንግዲህ በስሙ የተጠራን ሕዝቡ ነንና እንደ ኪዳኑ እንደ ቃሉ ፊቱን ፈልገናልና ከክፉ መንገዳቸው ይመለሱ። ፊቱን መፈለግ አንድ ነው። ሁለተኛ ደግሞ ከክፉ መንገድ ቢመለሱ፣ ከክፉ መንገዳችን እየተመለስን ፊቱን እንፈልጋለን። የክፉ መንገዳችንን መንገድ በኢየሱስ ደም እንዘጋለን። ከክፋታችን፣ ከአመፅ፣ ከኃጢአታችን በኢየሱስ ክርስቶስ ደም እንናዘዛለን። አባትና አምላክ የሰራዊት ጌታ እግዚአብሔር ሆይ፣ ከግል ድንኳኖቻችን፣ ከየቤት ቤተሰቦቻችን፣ ከጓዳችን አደባባይ ከድንኳናችን ጀምረን በዚህ ታናሽ ጉባኤ እግዚአብሔር ሆይ በ Faith in Christ ቤተ ክርስቲያን ብሎም ደግሞ በአብያተ ቤተ ክርስቲያን ብሎም ደግሞ በሀገር አቀፏ በዓለም አቀፏ ክርስቶስ በደሙ በዋጃት በዘመኗ ቅድስት ቤተ ክርስቲያን በዚህ ዘመን እግዚአብሔር ባሪያዎችህ አንተን በበደልንበት ተዋርደን በተገኘንበት የተገኘብንን ኃጢአትና በደል በቃል የተወቀስነውን ወቀሳ ፈጽመን ራሳችን በፊት አዋርደን ባየህን በሰማንና ቃልን በላክልን አምላክ ፊት ምላሽ ለመስጠት በፊትህ ቆመናልና ዛሬ ይህንን በደልና ኃጢአት ኪዳኑን አፍርሰን በደሙ ሽረን ያንተን ቃል እውነተኛውን ኪዳን ለማደስ በመንፈስ ቅዱስ ስርዓት እንድትመራን፣ በቃልህ እንድትገዛን፣ በምሕረት ዘንበል እንድትልልን፣ በስምህ የተጠራው ሕዝብ ራሳችንን አዋርደን ከክፉ መንገዳቸው ቢመለሱ ነውና የምትለው ከክፉ መንገዳችን ለመመለስ እጃችንን እንሰጣለን፣ ልባችንን እንሰጣለን። ወገኖች ይሄንን መልእክት የምትሰሙ አንድ ልብ ሆነን እንጸልይ። በያላችሁበት መልእክቱ የሚደርሳችሁ ሆይ በእግዚአብሔር ፊት ቆማችሁ እጃችሁን ስጡ ለእግዚአብሔር። ቤተሰባችሁን፣ ድንኳናችሁን ያዙ፣ ቤተ እምነታችሁን ያዙ፣ አብያተ ክርስቲያናትን ያዙ። አሁን መጀመሪያ ቤተ ክርስቲያን ነች ዛሬ መቀደስ ያለባት፣ ለምድር ለዓለም ለመደረስ ምልጃችን እንዲሰማ ዛሬ የኔና የቤቴ የልጆቼ የዘሬ የትውልዴ የሐረጌ እነሆ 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 የጓዳዬ ድንኳኔ በቤት በቤተሰብ በጋብቻ የተገኘ በቤተሰብ በልጆች በባል በሚስት የተገኘ ተራፊም የሆነ በባህል እግዚአብሔር ሆይ ከቤተሰብ የመጣ ስውር እግዚአብሔር ሆይ ባህላዊና መንፈሳዊ መልክ የያዘ እግዚአብሔር የተሰወረ የተደበቀ የተዋሸበት እነሆ አውቃ የደበቀችው አውቃ ራሔል እግዚአብሔር ሆይ እነሆ የሸሸገችው የዋሸችበት ዛሬ እኛ የዘመኑ ራሔል ሆነን በቤተ ክርስቲያን እግዚአብሔር ሆይ የሸሸግነው የደበቅነው እግዚአብሔር አንተ የምታውቀው ያልተላቀቀ ያልተፋታ ዛሬ ፈጽመን በፊት ልንፈታው እግዚአብሔር ሆይ ባየኸው አምላክ ፊት በበጉ ደም ልናቀልጠው ተስማምተናልና አቤቱ ራሔላዊ ስለሆነው ተራፊም በዚህ ከግል ጓዳ እስከ ቤት ቤተ ክርስቲያን እስከ አብያተ ክርስቲያናት ያየህብንን የአካሉ ብልቶች ራሔላዊ የቤተሰቦች የልጆች ራሔላዊ ተራፊም በኢየሱስ ክርስቶስ ደም ቃል ኪዳኑን አፍርሰናል። በኢየሱስ ክርስቶስ ቃል ኪዳን በሰማይና በምድር ጌታ በአንተ በፈጠርከንና ባዳንከን አምላክ ቃል ኪዳኑን አፍርሰናል። ቤተ ክርስቲያን ራስ በሆነው በክርስቶስ ስልጣን ወደ እውነት በሚመራት በተሰጣት በመንፈስ ቅዱስ በተገለጠላት መንግስት በወንጌል ቃል ዛሬ የተራፊን ቃል ኪዳን በዚህ ቃል አፍርሰናል። በኢየሱስ ክርስቶስ ደም ቀጥቅጠነዋል። በኢየሱስ ስም አካናዊና ሲሞናዊ ሆኖ ያለ የያዘ ያልተላቀቀ በመንፈስ ቅዱስ ትኩር ብለህ ስትመለከተው በልብ ውስጥ ያለ መርዝ፣ በልብ ውስጥ ያለ መራራ ነገር ስር የሰደደ ወደ ላይ የወጣ እግዚአብሔር ሆይ ሴሰኝነት፣ እግዚአብሔር ሆይ እነሆ ቂመኝነት፣ እግዚአብሔር ሆይ ጥላቻ፣ ቂም፣ ይቅር አለማለት፣ በደልን መቁጠር፣ በልብ ውስጥ ያለ መራራ ነገር እግዚአብሔር ሆይ የምታየው ጠማማ ነገር ዛሬ ሲሞናዊ የሆነ ነገር በገንዘብ መግዛትና በገንዘብ መነገድ የሆነ ነገር ገንዘብን ተመኘ በገንዘብ ሊገዛ በቤት ውስጥ እግዚአብሔር ሆይ ጸጋን በገንዘብ በሸጥንበት ጸጋና ስጦታን እግዚአብሔር ሆይ በገንዘብ በነገድንበት በለወጥንበት ባተረፍንበት ነፃ ተቀብለን ነገር ግን በገንዘብ በለወጥንበት ሲሞን እግዚአብሔር ሆይ በገንዘብ ሊገዛ እንዳሰበ በኋላም ቢያገኘው የሚቸረችረው በገንዘብ ነበር። በገንዘብ ነውና የገንዘብ እንደዚህ በነፃ ተቀብለን ቤት ውስጥ ስለተሸጠ ጸጋ በገንዘብ ስለተለወጠ ቅባት በገንዘብ ስለተለወጠ ይሄ በደላችን በክርስቶስ ደም ከአካሉ ሁሉ ከአብያተ ክርስቲያን ሁሉ እግዚአብሔር የወቀስክበት ቁጣ እግዚአብሔር ሆይ እነሆ ጽናቱ ከኛና ከልጆቻችን ከኛና ከአብያተ ክርስቲያን ከቤትና ከቤተሰቦቻችን ከዘሮቻችን እግዚአብሔር ሆይ ከቤተ ክርስቲያን በክርስቶስ ደም ቁጣ እንዲመለስ አካናዊ የሆነ እርም አገልጋዮች እግዚአብሔር ሆይ ለአንተ የተለየ የተቀደሰውን እግዚአብሔር ሆይ እነሆ አንተ ታውቃለህ የተደፈረበት ጉዳይ በእግዚአብሔር ገንዘብ ላይ እንደ ልብ እነሆ እንደ ራስ ካዝና ገንዘብህን ንብረትህን አገልጋዮች ባባከኑበት እግዚአብሔር ሆይ ባባከኑበት በእግዚአብሔር ቤት ገንዘብ ላይ እጅ በተዘረጋበት ጉዳይ ሌብነት በሆነ እርም በሆነ ነገር ላይ በኢየሱስ ክርስቶስ ደም ንስሐ እንገባለን። አቤቱ በአብያተ ክርስቲያን የተገኘ በዘረፋ ላይ የእግዚአብሔር ካዝና ለእግዚአብሔር የተለየ ገንዘብ ግምጃ ቤት የገባ ገንዘብ አንተ አካውንት ላይ የተዘረጋ እኔነት ይዞ የኔ ነው ብሎ ቤተ ክርስቲያንን እንደ ራስ መሪ እንደ ራስ ገዢ አርጎ ራስ ገዝ አርጎ መሪው ራሱ አርጎ እንደፈለገ በፈረደበት በገንዘብህ ላይ እንደፈለገ ባረገው በሕዝብህ አገልጋይ ላይ የታየ መተላለፍ በኢየሱስ ክርስቶስ ደም እንዲቀበር ይህንን እርም የሆነ አካናዊ እርም የሆነ ቤተ ክርስቲያንን እግዚአብሔር ያስመታ፣ ቁጣህን ያነደደ፣ ክብርህን ከኛ የለየ እጅግ የነደደ ቁጣ በእኛ ላይ የመጣበትን ኖ አካናዊ ዘረፋ፣ አካናዊ ዘረፋ እግዚአብሔር የምታየው ሕዝብ ግን የማያውቀው እግዚአብሔር ሆይ በቤተ ክርስቲያን ያለ ይሄ በደል በኢየሱስ ደም የተቀበረ ይሁን። ዛሬ አካናዊ ኪዳን፣ ሲሞናዊ ኪዳን፣ ራሔላዊ ኪዳን በክርስቶስ የቃል ኪዳን ደም አፍርሰናል። በኢየሱስ ክርስቶስ ደም ቃል ኪዳኑን ሰብረናል። እግዚአብሔር ሆይ፣ እግዚአብሔር ሆይ በቤት እንግዳ ነገር ሆኖ ከእንግዳ ነገሮች ጋር የተጋባንበት እንግዳ ነገር ልብን ይይዛል። እንግዳ ነገር ልብን ይነድፋል። ተነድፈን ማስተዋል ባቃተን ነገር እንግዳው በነደፋት ቤተ ክርስቲያንን እንግዳው እግዚአብሔር ሆይ ደባል ሆኖ በቤት ውስጥ በገባበት ነገር እንግዳ ነገር እግዚአብሔር ሆይ እንግዳ ነገር በሆነው ነገር አቤቱ ቤተ ክርስቲያን እንግዳ ነገርን በእግዚአብሔር ቃል ቃል ኪዳኑን አፍርሳለች። በክርስቶስ ደም እርሙን ወገርን። በመስቀል ቃል እርሙን ቀጠቀጥን። ተራፊሙን በመስቀል ቃል ቀጠቀጥን። ሲሞናዊ የሆነ የውስጥ መርዝን፣ የውስጥ እግዚአብሔር ጠማምነትን፣ የውስጥ እግዚአብሔር ያየኸውን እግዚአብሔር ስጋዊነትን፣ እግዚአብሔር ሆይ ንዴትን፣ ቁጣን፣ እግዚአብሔር ሆይ አለማመንን፣ አለመቻልን፣ ስንፍና፣ እግዚአብሔር ሆይ ስጋዊ ዘርንና አጋንንታዊ ጀርባ የሚሰራውን አይናችን ድሮ አንተ ተስለህ ነበር፣ አሁን ግን ሌላ ሌላ ነገር ተስሎ አይንን ያፈዘዘ አዚም የሆነ ድንዛዜ የሆነ ለጠላት በር የከፈተ ደጅህን የቆለፈ ለጠላት ግን በር የከፈተ በኢየሱስ ክርስቶስ ደም ኪዳኑን ሰበር። ስለተቆለፉ ደጆች፣ ስለ አካናዊ እግዚአብሔር አካዛዊ አካናዊ አካዛዊ ሴሞናዊ የሆነ በደልና ኃጢአት ደጅህን የዘጋ መብራትህን ያጠፋ ጀርባ ላንተ የሰጠ ዛሬም በዘመናችን የተገለጠ ይሄ መርገም የአባቶቻችን የአካዝ የእኛም አካዝ ሆነን የተገኘንበት ይሄ መርገም፣ ይሄ በደል፣ ይሄ መተላለፍ ዛሬ እግዚአብሔር ሆይ ከአብያተ ክርስቲያን ከእያንዳንዱ ድንኳንና ጓዳ፣ ከኔ ቤት፣ ከኔ ጓዳ፣ ከኔ ቤት፣ ከኔ ቤተሰብ፣ ከኔ ዘር ጀምረ፣ ከዚህ ታናሽ መንጋ ጀምረ እስከ ዓለም አቀፏ ቤተ ክርስቲያን የተገለጥንበትን እግዚአብሔር ሆይ ገሃድ የወጣንበትን ውድቀት፣ አንተም የተቆጣህበትን ቁጣ፣ ጽኑ ቁጣ፣ መቅሰፍትና ሞት ያለበትን በኢየሱስ ክርስቶስ ደም ትቀብረው ዘንድ በስምህ ስልጣን ንስሐ ገባን። ከክፉ መንገዳችን በሚመልሰን በእግዚአብሔር ቃልና ጸጋ ታምነን የክፉን ደጅ የክፉን መንገድ በኢየሱስ ክርስቶስ ደም በኩል ዘጋነው። የክፉን መንገድ በቃል ቆለፍነው። አባት ሆይ ተመስገን። ሃሌሉያ። አባት ሆይ ተመስገን። ባልታደስንበት፣ ሳንታደስ፣ ሳንለወጥ፣ ሳንነካ፣ ስማችን ሳይቀየር፣ ህይወታችን ሳይቀየር፣ በፊትህ በቆምንበት፣ ባገለገልንበት፣ በቤት በደጅ ብዙ ዘመን የተመላለስንበት አለመነካት፣ አለመለወጥ፣ ቃልህ እየመጣ እየነጠረ እየተመለሰ ባልተሰራንበት፣ ልባችንን ባደነደንበት፣ ልባችንን ባጠነከርንበት፣ ቃልህን ባልተቀበልንበት፣ ቃልህን ባሾፍንበት፣ በቃልህ በዘበትንበት፣ ቃልህ እንዳይሰራ ልባችንን በዘጋንበት፣ የልባችንን ደጅ ቆልፈን ለሌላው ነገር፣ ለዓለም ነገር፣ ለስጋ ነገር ልባችንን ከፍተን፣ ለሚመቸን ነገር ከፍተን፣ የእግዚአብሔር ቃል ለተግሳጽ እንኳ ልባችንን በዘጋንበት፣ በራችንን በቆለፍንበት፣ በታየንበት፣ በወደቅንበት ነገር አብያተ ክርስቲያናትን ይቅር እንድትል፣ እኔንና ቤቴን ይቅር እንድትል፣ ይህን ጉባኤና ህዝቡን ይቅር እንድትል የእግዚአብሔር ምሕረት ተማጠን። ዛሬ ከአጋንንት ጋር፣ ከሰይጣን፣ ከዲያብሎስ፣ ከእርምና ከነውር፣ ከኃጢአትና ከበደል ጋር ያለ ቁርኝት፣ ሰይጣንን በደም የቆራኘ ቁርኝት፣ እግዚአብሔር ከኃጢአት ጋር ያቆራኘበት፣ መስመርን የደባለቀበት፣ ድብልቅ ያደረገበት፣ ድብልቅ ብርስ ክልስ ቅይጥ ያደረገበት፣ ሰይጣን እጁን የዘረጋበት፣ መብት ያገኘበት፣ አጥር ቅጥር የፈረሰበት መተላለፍና መርገም በደል ዛሬ በኢየሱስ ክርስቶስ ምሕረት በስርየቱ ደም በኩል ቃል ኪዳኑን አፈረስን። የቤተ ክርስቲያን ራስ በሆነው ቤተ ክርስቲያን በተመሰረተችበት በአዲስ ኪዳን አለት በፈሰሰው ደም ምሕረት ባለው ደም በኩል ይሄን ቃል ኪዳን አፈረስን፣ አፈረስን፣ አፈረስን። ከጠላት ጋር፣ ከስጋ ጋር፣ ከኃጢአት ጋር፣ ከበደል ጋር፣ ከርኩሰት ጋር እነሆ የሆነ በደልና ኃጢአት ያለበት እግዚአብሔር ሆይ እነሆ የትኛውንም አይነት እነሆ የተቆጣህበትን ቁጣ ቃል ኪዳኑን በክርስቶስ ኢየሱስ የቃል ኪዳን ደም አረከስን። በሕያው እግዚአብሔር መስቀል ቃል ቀጠቀጥን። በአኮር ሸለቆ እንደተቀበረ አካን፣ በቄድሮን ወንዝ እንደተጣለ እንደ አካዝ ቤቱ የረከሰበትን ነገር በቄድሮን ወንዝ እንደሚጣል በአኮር ሸለቆ እንደተቀበረ በኢየሱስ ክርስቶስ ደም ቀበርነው። በኢየሱስ ክርስቶስ ደም ቀበርነው። በኢየሱስ ክርስቶስ ደም ቃል ኪዳኑን ሰበርን። የአካንን ኪዳን ሰበርን። የአካዝን ኪዳን ሰበርን። የሲሞንን ኪዳን ሰበርን። በደል መተላለፍን በስርየቱ ደም ቀበርን። እግዚአብሔር የዘላለም አምላክ።
አምላክና አባት ሆይ፣ ድብልቅ የሆነ ነገር፣ የድንግል ስብራት የሆነ ነገር፣ የቅድስና ስብራት የሆነ ነገር ዛሬ ነፍስ በተሰበረበት በመስቀል ሞት በፈሰሰው ደም በኩል ዛሬ እግዚአብሔር ሆይ በደላችንና ኪዳኑ ይፈርስ ዘንድ ቅድስና በረከሰበት፣ እግዚአብሔር ድንግልና በረከሰበት፣ መንፈስ ቅዱስ ባዘነበት በተጎዳበት፣ እግዚአብሔር ሆይ በቁጣ በነደደበት፣ አቤቱ እግዚአብሔር ሆይ የድንግል ልጅ የንጉስ ልጅን እነሆ እግዚአብሔር የንጉስ ልጅ በደፈረበት፣ አቤቱ አምኖን እግዚአብሔር ሆይ ትዕማርን በደፈረበት፣ ንጉስ ዳዊት ምንም እንዳላለው ከዚህ የተነሳ ወንድምየው እግዚአብሔር ሆይ አቤሴሎም ተቆጥቶ አምኖንን እንደገደለው እግዚአብሔር በቤት ለሆነ ነገር እግዚአብሔር እነሆ የቤት መሪዎች ችላ ብለን ዝም ባልንበት፣ እግዚአብሔር ሆይ የቤትህ መሪዎች ስርዓት ሲጠፋ ዝም ባልንበት፣ ባልገሰጽንበት፣ ኃጢአተኛውን ኃጢአተኛ ነህ ባላልንበት፣ በዚህ መርገም በዚህ በደላችን ላይ መሪዎች በድለናል፣ ህዝብን በድለናል። እነሆ እንደ አሮን ህዝቡ ስድ እንደለቀቀው እግዚአብሔር ሆይ፣ እግዚአብሔር ሆይ ህዝብህን በድለሃል፣ በድለሃል፣ የእግዚአብሔርን ቃል ጥሰሃል ብለን ህዝብህን ባልገሰጽን፣ ባልተቆጣንበት፣ ኃጢአተኛውን ኃጢአተኛ ነው ብለን ባልተናገርንበት በድላለች ቤተ ክርስቲያን። መሪዎች በድለናል። አንድ አካል ነን፣ ሁላችን በድለናል። ከዚህ ማናችንም አናመልጥም። ሁላችን የአካሉ ብልቶች ነን። በአንዱ አካል እስራኤል መላው በድሏል የተባለው ዓለም አቀፏ ቤተ ክርስቲያን፣ አህጉር አቀፏ ቤተ ክርስቲያን፣ ከጓዳ ከቤት ያለች ቤተ ክርስቲያን፣ እንቦቆቅላዋ ትንሿ ቤተ ክርስቲያን፣ ትልቁ በአንድነት የሆነው ቤተ ክርስቲያን የአንድ አካል ብልቶች ሆነን በተሳሰርንበት፣ የአካሉ መስራችና ራስ በሆነው በአንድ መንፈስ በተጠመቅንበት በመንፈስ ቅዱስ እግዚአብሔር ሆይ የዘመኗ ቤተ ክርስቲያን ውድቀት፣ እግዚአብሔር ሆይ የቅድስና ውድቀት፣ የቅድስና ውድቀት፣ የሌብነት ውድቀት፣ የርኩሰት ውድቀት አቤቱ አንተን በበደለችበት ሁሉ በክርስቶስ ደም ቃል ኪዳኑ ሰበረ። ዛሬ የኃጢአትን ቃል ኪዳን አፈረስን። የዝሙት የርኩሰት በሰዶም እግዚአብሔር ግብረ ሰዶም ላይ በተባበረችበት ቤተ ክርስቲያን እግዚአብሔር ሕዝብን በዚህ ላይ በ underground በዚህ ነገር ቤተ ክርስቲያን ተጠላልፋ ወድቃ ከስራ እግዚአብሔር ሆይ እነሆ ባለችበትና ቁጣ በነደደበት በተደባለቅንበት በዓለም system በዚህም ደግሞ በሰዶማዊነት የተገለጥንበትን በደል እንደ አሳ ሆነን ሳንገኝ ይልቁንም እኛ ራሳችን ተጠላልፈን በወደቅንበት በዚህ ጉዳይ ኪዳኑን በክርስቶስ ደም እያረከስን ስለተበደልክበት መንፈስ ቅዱስ ስላዘነ ስለተሰበረች ቤተ ክርስቲያን በቅድስና በጽድቅ ስለተሰበረች መንፈስ ቅዱስ በዚህ ስላዘነ የእግዚአብሔር ቁጣ ስለተገለጠብን ቁጣ በክርስቶስ ደም እንዲመለስ ይሄ ሁሉ የኃጢአት ኪዳን በኢየሱስ ክርስቶስ ሞት ነፍሱ በተሰበረበት ደም የተሰበረ እንዲሆን ቤተ ክርስቲያን ተስማምተን በራስነት ስልጣን በተሰጠኝ መንፈሳዊ ስልጣን በተሰጠኝ በተላከው ቃል ስልጣን ዛሬ የተገለጠውን ይሄንን በሰባት point የገለጥከውን ዝርዝር ያልተገለጠም ገና ብዙ የምታውቀው ነገር በእኛና እግዚአብሔር በአብያተ ክርስቲያን በመሪዎችና በሕዝቦች መካከል በልጆች በባሎች በሚስቶች የተገኘ እግዚአብሔር እርምና ነውር ተራፊማዊ አካዛዊ አካናዊ ሴሞናዊ ሴሜናዊ ሴሞናዊ የምታየው ራሄላዊ ተራፊም እግዚአብሔር ሆይ ድብልቅ እንግዳ ነገር ያልተሰራን ያልተበጀንበትን ነገር ሸለፈታችን ባልተገረዘበት እግዚአብሔር ሆይ በኢየሱስ ክርስቶስ ደም እንዲቀበር፣ በኢየሱስ ክርስቶስ ስርየት ባለው ደም እንዲቀበር ድብልቅ ሕይወታችን እግዚአብሔር የማጉረምረም ኃጢአታችን የልብ ከዳተኝነታችን በቤት ውስጥ ቁጭ ብለን back ያደረግን ነገር ግን ሲፈተሽ ልባችን ባለማመን ባለመታዘዝ በልከኝነት በከዳተኝነት የተሞላ አቤቱ ዘመናችንን እንደ ቀድሞ ወድቀናል። በቃ ወድቀናል። እግዚአብሔር ሆይ የወደቅንበት ውድቀት በፊትህ ነው፣ ዘርዝረን አንጨርሰውም። የኢየሱስ ክርስቶስን ደም ይዘን በዚህ ሰዓት በክርስቶስ ደም ውድቀታችንን ቃል ኪዳኑ ሰበር። በክርስቶስ ደም ከጀርባ የተጋብንን አጋንንታዊ የደም ትስስር ይዞ ማፍረሻ ይዞ እነሆ ተራፊም ይዞ ጉበት ተመልክቶ በመንታ መንገድ ላይ ያሟረተው ሟርተኛ በኃጢአታችን ተስቦ የተያዘበት ልክ ባቢሎን እስራኤልን እንደያዘችበት በዛ ሟርት እንደተገኘች እስራኤል የተገኘንበት በሟርት በድግምት በጥንቆላ ጦርና ቀስት የተወጋንበት አቤቱ ቁጣ የነደደበት ለፍላጻው ታልፈን የተሰጠንበት መተላለፋችን አይምሯችን፣ ልባችን፣ ሀሳባችን ታልፎ የተሰጠበት እነሆ ዘመን ወራት የናቡከደነጾር ወራት እንዳለቀ የእስራኤል ታልፋ የተሰጠችበት የ70ው ዓመት ወራት እንዳለቀ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም የተግሳጽ ታልፈን የተሰጠንበት እግዚአብሔር ሆይ አጥር ቅጥር የፈረሰበት በበደልና በኃጢአት አንተ የተቆጣህበት ቁጣ እነሆ ሙሴ ሳይገባ እንደቀረ፣ ራሔል ሳትገባ እንደቀረች፣ እነሆ የሎጥ ሚስት እንኳ ሳትገባ፣ እነሆ እጇን ተይዛ በምልአት ወጥታ ሳትገባ እንደቀረች፣ እግዚአብሔር ሆይ ዛሬ መንገድ የሚያስቀር፣ ተስፋው ፍጻሜ እንዳይደርስ የዚህ የተሃድሶ ጉብኝት እንቅፋት ሆኖ እግዚአብሔር ሆይ ሳናገኝ ተስፋውን ሳንጨብጥ እግዚአብሔር ወደ ሞት የሚነዳ መቅሰፍት ሁሉ ከነፍስ ከመንፈስ ከስጋ መቅሰፍት እንዲከለከል፣ አለ ዘመን የሚገድል፣ ርስትን ሳይወርስ በመንገድ የሚያስቀር ራሔላዊ ተራፊም እግዚአብሔር ሙሴ እንኳ አልገባም። እግዚአብሔር አጉረመረመም። ከሕዝቡ የተነሳ ተቆጣበት። እግዚአብሔር ዛሬ ተቆጣበት። በእግዚአብሔር ቃል ልንወርሰው ወደሚገባን ወደ ተስፋ ቃል ፍጻሜ ሳንደርስ የሚያስቀር ሞትና መቅሰፍት ሁሉ በክርስቶስ ሞት በፈሰሰው ደም በኩል ዛሬ መቅሰፍት ከኛ እንዲመለስ፣ መቅሰፍት ከኛ እንዲመለስ፣ እርቅ እንዲሆን፣ መቀደስ እንዲሆን፣ እነሆ ቤት በፍጹም ወደ ውስጠኛ ወለል ገባ። የተቆለፈውን ሁሉ፣ መብራቱ የጠፋውን ሁሉ እግዚአብሔር ሆይ እነሆ ውጭ የሚያስቀረንን፣ ደጅ የሚያስቀረንን ማንኛውንም በደል በፊት በክርስቶስ ደም ዘጋነው። በኢየሱስ የቃል ኪዳን ደም አረከስነው። በዚህ ሰዓት መግባት እንድንችል ምሕረትህ ተስፋ እንዲያስወርሰን፣ ምሕረትህ ወደ ተሐድሶ ዘመን እንዲያሻግረን፣ በዘመናችን የጽድቅህን የተሐድሶ ተስፋና ፍጻሜ በዓይኖቻችን እንድናይ፣ ምሕረት ቤተ ክርስቲያን እንድትቀበል፣ ስርየት ቤተ ክርስቲያን እንድትቀበል፣ ዛሬ የጨለማውንና የዓለምን የኃጢአትን የበደልን የመተላለፍን እግዚአብሔር የውድቀትን ኪዳን በኢየሱስ ክርስቶስ የምሕረት ቃል በስርየት ደሙ ኪዳን አፈረስን። በደላችንን በስርየቱ ደም ከደንን። ከዚህ የተነሳ በኢየሱስ ክርስቶስ ደም ልባችንን እያነጻን ይህንን ዳግመኛ ላንመለስበት መንገድ በሩን በኢየሱስ ክርስቶስ ስም በስልጣን ቃል እየዘጋን ዛሬ በአደባባይ በአንተ ፊት ራሳችንን እያዋረድን ቅድስቲቱን ሙሽራይቱን ደግመህ እንድትሞሽራት፣ በደምህ እንድትሞሽራት፣ በምሕረት ብርሃን እንድትሞሽራት፣ በቃል ብርሃን እንድትሞሽራት፣ በጸጋው እነሆ ጽድቅ ጉልበት እንድትሞሽራት፣ የደሙ ኃይል እንዲሞሽራት፣ የምሕረት ኪዳን እንዲሞሽራት፣ ዛሬ እነሆ የኃጢአትን ኪዳን ስንሰብር ከአንተ ጋር ኪዳናችንን በአዲስ ኪዳኑ አዲስ ልደት ባገኘንበት፣ ከሞት ወደ ሕይወት በተሻገርንበት፣ በስራችን ሳይሆን አምነን በዳንበትና በጸደቅንበት በክርስቶስ ጽድቅ ቃል ኪዳናችን እንዲታደስ ሕያው እግዚአብሔርን በሕያው ነፍስ እናምንሃለን። በልጅ ነፍስ እናምንሃለን። በተቤዠን ደም እንማጠንሃለን። በኢየሱስም ኪዳናችን ይታደስ። ቃል ኪዳናችን ከአንተ ጋር ይታደስ። ቃል ኪዳናችን ይታደስ። እንደገና በመንጻትና በመቀደስ ወደ አዲሱ ወደ ተናገርክልን ወደ ቃል ፍጻሜ ቤተ ክርስቲያን መግባት እንድትችል፣ ኃይል እንድትቀበል፣ ሞገሷ እንዲመለስ፣ ምርኮዋ እንዲመለስ፣ ራስ እንድትሆንላት፣ ገዢ መሪ እንድትሆንላት፣ ዛሬ ወደ ስፍራ ወደ ቤቱ እንድትመለስ፣ መሪነትን እንድትይዝ፣ በአብያተ ክርስቲያን እግዚአብሔር ተሐድሶ እንዲቀጣጠል፣ የእግዚአብሔር መንፈስ ፍጻሜ እንድታገኝ፣ የተሐድሶ ስራ ኃይል እንዲያደርግ፣ የእግዚአብሔር ምሕረት ስፍራውን እንድትይዝ በኢየሱስ ስም ስልጣን ጸልየናል። ስለዚህ ዛሬ የጨለማን፣ የኃጢአትን፣ የዓለምን፣ የወደቅንበትን የትኛውንም የኃጢአት ነገር ቃል ኪዳኑን በማፍረስ ከአንተ ጋር ቃል ኪዳናችንን በኢየሱስ ክርስቶስ በአዲስ ኪዳን በስርየቱ ደም በኩል አድሰናል። ምሕረትህ ሰማይ ተከፍቶ ጸሎታችን እንዲሰማ እኛ ምሕረት ተቀብለን እነሆ ቃል ኪዳንህ ምሮ ተቀብሎን ቤት ቤተሰባችን ተፈውሶ ድኖ እንዲቀር፣ ቤት ጓዳ፣ መኝታ፣ ትዳር፣ ልጆች እንዲቀደሱ፣ ልጆች እንዲባረኩ፣ ቀሪ ትውልዳችን የተባረከ ቀጥ ብሎ የሚሄድ ትውልድ እንዲሆን የተሰጠኑን ትውልዶች በአደራ በኢየሱስ ስም እንደሚገባ ቆንጥጠን እንደሚገባ በቃልህ መንፈሳዊ አርገን ገርዘን ባላሳደግናቸው ልጆች ሁሉ የእግዚአብሔርን ምሕረት ጠየቅን። ቃል ኪዳኑን ከዓለም ጋር ያለውን ግንኙነት፣ ጋብቻ፣ ድቅልነት በእግዚአብሔር ቃል አፈረስን። ከልጆቻችን ያለውን ሸለፈት በእግዚአብሔር ቃል ዋልጩት ቆረጥን። በኢየሱስ ስም ገረዝን። ያልተገረዙ ልጆች፣ ያልተገረዙ ባሎች፣ ያልተገረዙ ሚስቶች፣ ያልተገረዙ አካል ብልቶች ዛሬ በእግዚአብሔር ቃል ስልጣን ግርዘት እንዲያልፍ፣ የመንፈስ ቅዱስ ግርዘት እንዲያልፍ፣ የደሙ ኃይል እንዲያልፍ፣ የመንጻት ኪዳን እንዲያልፍ፣ የማንጻት ኪዳን ኃይል እንዲያደርግ፣ የመቀደስ ኪዳን ኃይል እንዲያደርግ ቅዱሱ መንፈስ ጠራን። ቃል ኪዳናችንን ከአብ ከወልድ ከመንፈስ ቅዱስ ጋር አደስን። የጨለማንና የዓለምን system፣ የሰይጣንና የዲያብሎስን የስጋንና የበደልን የኃጢአትን ቃል ኪዳን በክርስቶስ ደም ስልጣን አፈረስን። እግዚአብሔር ሆይ እስካሁን የበደልነውን እስካሁን የተገኘብንን ሁሉ ቁጣ የነደደበትን ቁጣ በሚበርድበት ቁጣ ጽዋ በፈሰሰበትና በጠጣው ያንን መራራ ሰፍነግ ጠጥቶ ራሱን በሰጠ በልጅህ የማስታረቅ ስራ ዛሬ ደሙ ምስክር ይሁን። ደሙ ይለፍበት። ሕያው ቅዱስ ደሙ ይለፍበት። ደሙ ምስክራችን ነው። ቤተ ክርስቲያን በደም ተሞሽራ ራስ ሆና ራስነቱን ይዘህ፣ ራስነቱን ይዘህ በከፍታዋ በ position ኗ እንድታስቀምጣት መንፈስ ቅዱስ መሪነቱን እንድትረከብ ቃል ኪዳናችንን ካንተ ጋር በክርስቶስ ደም በመቀደስ በእግዚአብሔር ቃል በመንጻት እነሆ በፊትህ እንደ ቃሉ ስርዓቱን በፊት ፈጽመናል። ከዚህ በኋላ እንድትረከበን ከዚህ በኋላ በእውነት መሪነቱን ስፍራ እንድትይዝ ለአንተ አሳልፈን ሰጥተናል። እንግዲህ አምነን የጸለይነውን እንደተቀበልን አምነን ከተቀደስን በደም አምነን እግዚአብሔር ሆይ position ህን ይዘህ ከመራህን አሁን በክርስቶስ ደም ሆነን በዚህ ሰዓት እግዚአብሔር ዓለማችን በጦርነት እየታመሰ ያለበትን በዚህ በእስራኤልና በኢራን የተጀመረ ጦርነት እግዚአብሔር ሆይ በዓለማችን ያለ ትርምስ፣ በዓለማችን ያለ ጥፋት በኢየሱስ ክርስቶስ የነፍስ ጥፋት በዚህ ቅዱስ ደም እንዲከለከልልን አምላክ ሆይ ስለ ዓለም፣ ስለ ሕዝብ፣ ስለ ነገስታት፣ ስለ መንግስታት ጸልዩ። እግዚአብሔር የሚወደው ነገር እንደሆነ ነግረህናል። በፊትህ ሞገስ አግኝተን ልመናችን ዋጋ ፍሬ እንዲያገኝ ዛሬ በዓለማችን ያለው ጦርነቶች፣ የተነሳሱ ጦርነቶች ምድርን ከልማት ህዝብን ከነፍስ ጥፋት የሚያድን ምህረት ጣልቃ እንዲገባ የመጨረሻው ዘመን ህዝብን እያነቀ ወደ ሞት ወደ ሲኦል የሚነዳ ሞት፣ ሞት፣ የሞት መቅሰፍት፣ ሞትና የሞት ኃይል ጥፋት በኢየሱስ ክርስቶስ ስም እንዲከለከል ቀዳሚ ሆኖ እየቀሰፈ ሞትና የሞት መልአክ መንፈስ ዓለምን እንዳይውጥ ዛሬ የዓለሙ ፈጣሪ የፈጠርከውን ዓለም በምህረት ጣልቃ እንድትገባ በወንጌል እውነት አንተ አርሰህ ወደ ራስህ እንድትመልስ ይሄን ትውልድ ይሄን ህዝብ በኢየሱስ ስም ምሕረት እንድታረግ በዓለማችን የተነሳሳ ጦርነት በዚህ ሰዓት ምሕረት እንዲያልፍበት ለአንተ ዓለማችንን፣ ህዝባችንን፣ ትውልዳችንን፣ ሀገራችንን ሁሉ ለአንተ አሳልፈን ሰጥተናል። ይሄን ኑዛዜ ይሄን ንስሐ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይን። ደምህ ይለፍበት፣ ቅዱስ ምሕረትህ ይለፍበት፣ ቅዱስ የቃል ብርሃን ይለፍበት፣ ቅዱስ የምሕረት ብርሃን ይለፍበት፣ ቅዱስ ምሕረት፣ ቅዱስ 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 ነፍስ የፈሰሰበት የደም ኃይል በዚህ ጸሎት ልመና ይለፍ። ሰማያት ተከፍተው እግዚአብሔር ሆይ ጸሎታችን ሰማይ ደርሶ መልስ ይዞ እንዲመጣ ጸለይን። ለአንተ አሳልፈን ቀሪ ዘመናችንን ሰጠን። ስለ ሁሉ ተመስገን። ከፍ በል በምትወደው አንድ ልጅ በኢየሱስ ክርስቶስ ስም ስትል ጸለይን። በዚህ መጨረሻ ደግሞ ለምን ይሄን ጸለዩ? ለምን ንስሐ ገቡ? ለምን ቀደሱ? ለምን ቆሻሻን አወጡ? ለምን ራሳቸውን አዋረዱ? የሚል እግዚአብሔር ስራው የፈረሰበት ምቀኛ ቀናተኛ ሰይጣን ዲያብሎስ በኢየሱስ ስም በቀሉንና ኃይሉን በእግዚአብሔር ቃል አዘዝን፣ አሰርን። ኃይለኛው በስምህ የተከለከለ እንዲሆን ክንድህ እንዲዘረጋ አመፀኛው፣ ኃይለኛው፣ ቁጠኛው፣ በቀልተኛው፣ ቀናተኛው ዛሬ በእግዚአብሔር ቃል ስልጣን የታሰረ ይሁን በኢየሱስ ክርስቶስ ስም። እነሆ እግዚአብሔር እንድትከልለን፣ እንድትጋርደን፣ እንድትጠብቀን ለነፍስህ ጥበቃ ለደም ኪዳን እረኝነት እኛንና የኛ የሆነውን ቤተ ክርስቲያንንና ዓለማት ሕዝብን ለአንተ መልሰን አሳልፈን ሰጠን። ስለነበረን ጊዜ ተመስገን። ስላቆምከን ስለረዳህን ተመስገን። በጣም ደስ በሚል እግዚአብሔር መንፈሳዊ የውስጥ ደስታ ስላፈሰስክ እናመሰግንሃለን። ቀናተኛ መንፈስ በኢየሱስ ስም ወጋ ይወጋ። በመስቀሉ ቃል ተግዳሮት ይመታ። ይህ የአጋንንት ተግዳሮት የሰይጣን እግዚአብሔር ሆይ እነሆ አስተምሮት፣ አስተምሮተ ሰይጣን፣ በአስተምሮት ላይ የቆመ የዲያብሎስ የሰይጣን ስራ በዚህ ሰዓት የተገለጠ መንፈስ በክርስቶስ በተገለጠና በተፈጸመበት የመስቀል ቃል ስልጣን ቀጠቀጥነው። በኢየሱስ ደም ኪዳንህን ሰበርን። የሐሰት አስተምሮ፣ የሐሰት አስተምሮ፣ የጣዖት አስተምሮ፣ በእግዚአብሔር ቤት ውስጥ የገባ የስህተት አስተምሮ፣ ሰይጣን ኃይል ያደረገበት አጋንንታዊ አስተምሮ ቃል ኪዳኑን በክርስቶስ ደም አፈረስን። በኢየሱስ ክርስቶስ ስም አደቀቅን። በኢየሱስ ስም በአለቱ ጉልበት ሰበርን። ይሄን ኪዳን በክርስቶስ ደም ሰበርን። ህዝብን የሚበላ ነቀዝ የሆነ በቤት የገባ የክህደትና የጥፋት አስተምሮ ህዝብን የዋጠ የዘንዶ መንፈስ፣ የአውሬ መንፈስ፣ የክህደት ስራ በክርስቶስ ኢየሱስ ስም በክርስቶስ የመስቀል ኃይልና ስራ የፈረሰ ይሁን። በደም ኪዳኑ ሰበርን። በደም ኪዳኑን አፈረስን። በቃል ኪዳን አምላክ በክርስቶስ መንግስት ቃል ኪዳኑን አፈረስን። ቃል ኪዳንህን አደስን። ቃል ኪዳንህን አደስን። እውነተኛ አስተምሮትህን አደስን። እውነተኛ የመንፈስ ቅዱስ አስተምሮ አደስን። እውነተኛ የቃል ኪዳን አስተምሮትን ጠራን። የጨለማንና የስተትን የአጋንንትንና የጣዖትን አምልኮ ትምህርትን በክርስቶስ ደም ገለበጥን። በእግዚአብሔር ስልጣን ቃል ኪዳኑን አፈረስን። ከቃል ኪዳን ጋር ቃል ኪዳን አስተምሮትን በኢየሱስ ስም አጋጠም። ደባል ዲቃላ አስተምሮት፣ አጋንንታዊ አስተምሮት በትሩን በእግዚአብሔር ሉዓላዊ በትር አደቀቅን። በበጉ ደም ኪዳን አፈረስን። ይህን ለእግዚአብሔር እጅ ለጣት ስልጣን አሳልፈን ሰጠን። ቤት እንዲጸዳ፣ ቤት እንዲነጻ፣ ቤት እንዲነጻ፣ ደሙ እንዲያነጻው በዚህ እግዚአብሔር ሆይ በቤተ ክርስቲያን አባልና አካል ሁሉ ላይ የኢየሱስን የሚያነጻ ቅዱስ ደም ረጨን። ሕዝብህ ላይ ቅዱሱን ደም ረጨን። መቅደስና መድረክ አገልግሎት ላይ የክርስቶስን ደም ረጨን። ጸጋና እነሆ ጸጋ የተበረዘበት፣ ቅባት የተከለሰበት የትኛው ክልስና ድብልቅ ነገር ላይ የኢየሱስ ክርስቶስ የነፍስ ብርሃን የደምን ኃይል ረጨንበት። የመንፈስህን እሳት ጠራንበት። የቃልህን ክንድና ስልጣን ጠራን። በዚህ ነገር ላይ ኢየሱስ ሆይ ቃል ኪዳኑን አፍርሰን ቃል ኪዳንህን አጽንተን ከአንተ ጋር ቆመናልና እግዚአብሔር እንደ ቃል ኪዳን በበላይነትና በሁሉን ቻይ ስልጣን ተገናኙ። አሜን ሃሌሉያ። አንድ መንፈስ ልክ ልጨርስ ስል መጣ። መንፈሱን ስለይ ይሄ አስተምሮት የሐሰት አስተምሮት አጋንንታዊ አስተምሮት እንደሆነ መንፈሱን ለይቼ ገባኝ፣ አወቅኩ። እና ይሄ መንፈስ እግዚአብሔር ቃል ኪዳኑን አፍርሶታል። ኃይል እንዳያደርግ በትውልድ ላይ ኃይል እንዳያደርግ የጥፋት አስተምሮት ሁሉ በእግዚአብሔር እጅ የነፍስ ጥፋት የፈረሰ ይሁን። የጠፉት ልባቸው እንዲመለስ፣ የሳቱት ልባቸው እንዲመለስ፣ አይምሯቸው እንዲመለስ፣ በመንፈስ ቅዱስ ተሐድሶ የታደሱ እንዲሆኑ የጠፋውን በሚፈልግ በክርስቶስ ሞት በትንሣኤው ኃይል የጠፉትን ጠራን፣ የጠፉትን ጠራን። የወደቁትን በኢየሱስ ምሕረት አነሳን። በኢየሱስ ክርስቶስ ስም አይምሮ እንዲታደስ፣ ልብ እንዲታደስ፣ የጠፉት በአንተ ምሕረት እንዲገኙ፣ ቤተ ክርስቲያን እንደገና እንድትነሳ፣ እጅ ለእጅ እንድትያያዝ፣ መረብ እንዲሆንላት በኢየሱስ ስም አጥንቶች እንዲገጣጠሙ፣ በኢየሱስ ክርስቶስ ስም ጅማት እንዲገባባቸው፣ ስጋ እንዲወጣባቸው፣ ቁርበት እንዲወጣባቸው በኢየሱስ ስም እፍ ብለህ ሕያው የሆነ እስትንፋስ መንፈስ ቅዱስ እንዲገባ፣ ታላቅ ሰራዊት ሆና ቤተ ክርስቲያን እንድትነሳ የተሐድሶ መንፈስ ኃይል እንዲያደርግ የሳተ የሚመልስ የመንፈስ ቅዱስ ተሐድሶ የእግዚአብሔር ወንዝ የእግዚአብሔር ኃይል የእግዚአብሔር ምሕረት ስልጣንን እንጠራለን። ስልጣነ መለኮት ቃል ክንድህ እንዲዘረጋ እነሆ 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 ዛሬ የሳቱትን የሚመልስ የጠፉትን የሚያድን የእግዚአብሔር ጸጋ የምሕረት ጸጋ እንዲለቀቅ ጸለይን። እግዚአብሔር ሆይ ተመስገን። ቤቱን፣ ህዝቡን፣ ትውልዱን፣ ራሴ፣ ቤተሰቤ እግዚአብሔር ሆይ እጅን እነ ታናሽ መንጋ ራእዩን እግዚአብሔር ሆይ ወደ ፍጻሜ ወደ ድል ወደ ክንውን እንድታስገባ እንድታራምደን እንድታስገሰግሰን ኖ ላለምክልንና ላሰብክልን በዘመናችን ደርሰን ገብተን አይናችን እንዲያይ እንደ ሰሞን እንድንታቀፍ እድለኞች እንድንሆን መንገድ እንዳንቀር ቁጣና እሳት በኢየሱስ ደም የበረደ ሆኖ መንገዳችን ዳር እንዲደርስልን በኢየሱስ ስም ጸልየናል። ልመናችን በፊት ሞገስ ስላገኘ ምሕረት ስለተቀበለን የምሕረት በርና ደጅ ስለተከፈተልን እግዚአብሔር surprise ስላለ ለቤተ ክርስቲያን surprise ስላለ ለእኛና ለእኔ አመሰግንሃለሁ። ከፍ ከፍ በል በኢየሱስ ጌታ ድንቅ ስም። ቀሪ ጊዜያችንን ባርክልን። አሜን። በሆነው በጌታ በኢየሱስ ስም ይህን ጸሎት በአብ በወልድ በመንፈስ ቅዱስ ስም አጸናው። ጸሎትን ሰምቶ በሚመልስ አምላክ ቃል አጸናው። በደሙ ምልክት ወደ እግዚአብሔር በመንፈሱ ኃይል እንዲያርግ በክርስቶስ ስም ሰጠው። ለእግዚአብሔር ስምህን ጠርቼ ደምህን ረጭቼ እግዚአብሔር በመንፈስ አሳረግኩ። ፈጣን መልስ ይዞ ወደ የአንዳንዱ ስፍራ እንዲያገኝ ወደ እኔ እንዲመጣ፣ ወደ ቤቴ እንዲመጣ፣ ወደ ቤተሰቤ እንዲመጣ፣ ወደዚች ቤተ ክርስቲያን እንዲመጣ፣ ወደ አብያተ ክርስቲያን፣ ወደ ምድር፣ ወደ ትውልድ ሁሉ እግዚአብሔር ሆይ የጸሎት መልሳችን በተዘረጋንበት ሁሉ በየአቅጣጫው መልስ ይዞ እንዲመጣ በሁሉ ዘርፍ እንድትዘረጋ በአንድ ጊዜ በሁሉ ስፍራ በምትገኝበት ሉዓላዊ ስልጣን በኢየሱስ ስም በሁሉ ላይ ምሕረትህና የምሕረት ዝናብህ የጽድቅ ዝናብህ እንዲዘንብልን እግዚአብሔር ሆይ ምሕረት ጣልቃ እንዲገባ ለአንተ አሳልፈን ሰጠን። በኢየሱስ ክርስቶስ ጌታ ድንቅ ስም እግዚአብሔር ስለ ሁሉ የተመሰገነ ይሁን። አሜን። ጌታ ይባርካችሁ። የሰባተኛውን ቀን የጾም ጸሎታችንን የሶስቱን ክፍል ትምህርት በዚህ ላይ አጠናቀናል። ስለሰማችሁን በትዕግስትና በስፋት ጌታ ይባርካችሁ። ላልሰሙት እያሰማችሁ በንስሐና በንስሐ ፍሬ እግዚአብሔር ይባርከን። ጨርሻለሁ።